وصحبه ومن تبعهم بإحسان إلى يوم الدين، أما بعد. الحديث السابع، ይሄ ሰባተኛው ሐዲስ ነው ከሪያዱ ሳሊሒን። እስካሁን ድረስ ያው የተለያዩ ሐዲሶችን አይተናል። ሁሉም በአንድ አርስት ዙሪያ ላይ ነው የሚያጠነጥኑት። እሱም በንያ ወይም በኢኽላስ ስራን በማጥራትና ልብን በአንድ ቦታ ላይ ወይም በምንሰራው ስራ ላይ ማስገኘት። ያው ሁለቱ ተዛማች ቢሆኑም ኢኽላስ ያው ጥርት ማድረግ ነው፣ ስራን ከአራት ነገሮች ማጥራት ማለት ነው። ከምን? አንደኛ ከሰዎች ጥቅም ከመፈለግ ወይም ገንዘብን ምናምን ከመፈለግ በምንሰራው ኸይር ስራ ላይ ከዛ ማጽዳት። ሁለተኛ ወይ ሙገሳን ለማግኘት በዛ ነገር ላይ እንድንመሰገን ሰዎች እንዲያደንቁን ፈልገን ከመስራት መቆጠብን ይይዛል። ሶስተኛው ከመጥፎ ነገርን ማለት መጥፎ ስምን ለመጠበቅ ወይም ከወቀሳ ለመዳን የምናደርገው ኸይር ስራ ማለት ነው። ሰዎች ይሄን ባልሰራው እንዲህ ይሉኛል ወይም ይታዘቡኛል፣ ያው ወቀሳም ወይም ከመፍራት አኳያ የሚደረግ አለ። ከዚህ መዳን እነዚህ ነገሮችን ከነዚህ ስናጸዳ ወይም ደግሞ ከመሳሰሉት ከስልጣን ወይም ለምሳሌ ሰው ለመመረጥ ብሎ ስልጣን ለማግኘት በአካባቢው ሰደቃ ይሰራል፣ ይሰጣል፣ ሰዎች እንዲያዩት ምርጫውን ለማግኘት የመሳሰሉት እንደዚህ አይነት ስልጣንም ይሁን ገንዘብን ፈልጎም ይሁን ከሰው ወቀሳ ለመዳንም ይሁን ወይም የሰውን ሙገሳ ለማግኘት ከነዚህ ከአራቱ ነገሮች ማጽዳት ኢኽላስ ሲሆን ያው በጥቅሉ ስራውን ለአላህ ብቻ ብሎ መስራት ኢኽላስ ይሆናል። استحضار النية ግን ንያ ማስገኘት ማለት ለአላህ ብሎም ቢሆን ሊሰራ ነው፣ ግን እንደ ባህል አድርጎ ይሰራል። አንዳንዱ በቃ ሲሰራው ለምዶበት ያንን ነገር ይሰራል፣ በሰዓቱ ንያውን አያስገኝም። ይሄ ከሪያ ባይቆጠርም ሪያ ውስጥ ወይም ኢኽላስ ቢኖረውም ሰውየው ነገር ግን ስራው ላይ ልቡን አላስገኘም። ያም ሌላ ጉዳይ ነው። ስለዚህ በንያ ማስገኘት አለበት፣ ማጥራትም አለበት። ሁለቱ አብረው ተያይዘው የሚሄዱ ነገሮች ናቸው ማለት ነው። ጠይብ፣ ለዚህ ነው አንዳንድ ጊዜ ዓዳ ባህል አጅር አያስገኝም ብለው የሚሉት ማለት ነው። ብዙ ጊዜ አሁን አንድ ከንጉሶች ከሙስሊም አሚር አልሙእሚኒን ከነበሩት ማእሙን የሚባል ኸሊፋ ያው በአቂዳ ዙሪያ ላይ ችግር ያለበት ቢሆንም በባህሪ ደረጃ በጣም የሚገርም ባህሪ ነበረውና ምን ይላል? ባሪያዎቹ እንኳን እሱ ላይ ባሪያዎቹ የራስ የገዛ ቤት ውስጥ ያሉት አገልጋዮቹ እንኳን ድንበር ያልፉበታል ከባህሪው ጥሩነት አኳያ ማለት ነው። በጣም ባህሪው ለስላሳና አይቆጣም ነበርና ቻይ ነው፣ የሚሰራውን ነገር ያውቃል ጠንቅቆና ከዛ ምን ይላል? እኔ የሚገርም እንትኔ ይላል፣ አሁንስ መፍራት ጀመርኩኝ አላህ በዚህ አጅር አይከፍለኝም ብዬ ባህሪዬ በጣም አዳ ሆኗል። እንደው ይሄ ነገር አንድ ነገር ስተው ለአላህ ብቻ ብዬ ሳይሆን የሆነ ባህሪ ስለሆነ እየሆነ ስለሆነ ያለው ሁኔታ ምናልባት من كثرة ما كانت عادة ممكن አጅር ላላገኝባት እችላለሁኝ በሚል ፈርቶ ነበረ። ያው ለምን ንያ በንያ በስራዬ ብሎ ሳይሆን በቃ ባህሪው ሆነ፣ በቃ ተላመደውና የሚሰራቸው ኸይር ስራዎችን የሚያጣ መሰለው ባህል እንትን ነው። ለዚህም ዓዳን አርጎ የሚሰራ ሰው አለ፣ ንያውን ሳያስገኝ የሚሰሩ ሰዎች አሉ። ሁለተኛው ለሌላ purpose ታስበው የሚሰሩ ስራዎች አሉ። ስለዚህ እነዚህ ሁሉ ይሄን የሚከተሉት ሐዲሶች ያስተምሩናል እንዴት ማድረግ እንዳለብንና የትኛው ነው ትክክለኛ ለአላህ የተፈለገው ስራ፣ አላህ ጋር ተቀባይነት ያለውን ስራ ይህንን የምናየው ነው ማለት። ወደፊትም ያለፉትም ሐዲሶች ጠቁመውናል። አሁንም ወደፊት ደግሞ የበለጠ እያብራሩልን ይመጣሉ ማለት ነው። የመጀመሪያው ሐዲስ አሁን ከዚህ የዛሬ ደርሳችን ላይ የአቢ ሁረይራ አብዱራህማን ኢብኑ ሰኽር የተባሉት አቢ ሁረይራ ያው የታወቁ ናቸው። እስካሁን ድረስ በአንደኛ ደረጃ ያው ከሰሐባዎች ብዙ ሐዲስ የሐፈዙና ያወሩ ናቸው። አብዱራህማን ኢብኑ ሰኽር ይባላል ስማቸው ይባላል ነው ትክክለኛ መሆኑ። ይሄ እሳቸው ስም አብዱራህማን እውነተኛ ስማቸው ነው ወይስ በሰነድ አልተገኘም በሚለው ላይ በሰነድ የተገኘ ነገር የለም። ያው ታሪክ ሙአሪኾች ግን አስፍረውታል። በሰነድ ደረጃ አብዱራህማን ራህማን የሚባለው ስም እንደ አረብ በፊት የታወቀ ስም አይደለም። አብዱላህ ሊኖር ይችላል፣ ግን አብዱራህማንን እንዳውም ወመን ረህማኑ ብለው ጥያቄ አቅርበዋል ሙሽሪኮች ማለት ነው። እና ቢስሚከ አላሁመ ብለው እንዲጽፉ ነው ረሱል ሰለላሁ ዐለይሂ ወሰለም እንኳን ደብዳቤያቸው ላይ ቁረይሾች ጋር ባደረጉ ስምምነት ላይ ቢስሚላሂ ራህማን ራሂም ሲሉ እኛ አራህማንን አናቅም፣ ቢስሚከ አላሁመ ብለህ ጻፍ አሉ። ስለዚህ ራህማን የሚባለው ስም በሙሽሪኮች ዘንድ የታወቀ ስላልነበረ የአቡ ሁረይራ ስም አብዱራህማን ኢብኑ ሰኽር ነበረ የሚለውን ግን ከእስልምና በኋላ የወጣላቸው ስም ሊሆን ይችላል። ግን ያም ቢሆን ለዛ በሰነድ የተገኘ ነገር የለም። ግን ታሪካቸውን በተመለከተ እሳቸው በጣም ሒፍዝ አላህ Subhanahu Wa Ta'ala ሒፍዝን ወፍቋቸዋል። ضبط አላቸው፣ አይረሱም። ከስንት ዓመት በኋላ የተናገሩትን ሐዲስ መልሰው ሲጠይቋቸው በዛ አይነት ለፍዝ ሳይቀይሩ ይናገሩ ነበር። ዳቢጥ ነበሩ። በዚህም ሰሐባዎችም ታቢዒዎችም ሁሉ መስክረውላቸዋል። ለየት የሚያደርጋቸው ضبጣቸው ነበረ እና ሒፍዛቸው በጣም ጠንካራ ስለነበረ ሞክረዋቸዋልም ፈትነዋቸዋልም። በተለያየ ከስንት ዓመት በኋላ ያንን ያወሩትን ሐዲስ ሲጠይቋቸው ምንም ሳያዛንፉ ነበረ የሚናገሯቸው እነዛን በስንት ሺህ የሚቆጠሩ ሐዲሶች ማለት ነው። አልሙሂም እሳቸው ያው የሰለሙት 7ኛው ዓመተ ሂጅራ ላይ ነው። ረሱል ሰለላሁ ዐለይሂ ወሰለም ጋር ያው 3 ዓመት ከምናምን የሚሆን ቆይታ ብቻ ነው ያደረጉት። በዛ ቆይታ ውስጥ ግን ያው 23 ዓመት ከረሱል ሰለላሁ ዐለይሂ ወሰለም ጋር ካሳለፉት ሰዎች በላይ ነው ሐዲስ የተናገሩት። አንዳንዶች ታዲያ በእሳቸው ላይ ጥርጣሬ ያደረባቸው በተለይ በአሁን ዘመን ያሉ አንዳንድ ሰዎች በአቡ ሁረይራ ሐዲስ ላይ ጥርጣሬ ያደረባቸው አሉ። ያ ግን ተገቢ ያልሆነ ጥርጣሬ ነው። አቡ ሁረይራ ረዲየላሁ ዐንሁ ሰሐቦች እያሉ የተመሰከረለት ነው። አድሉ ወይም እንትናቸው ያው የመስጊድ ሰው ነበሩ፣ ሚን አህሊ ሱፋ ነበሩ። እንኳን የውሸት ሰው ሊሆኑና ያገኙትን የሚናገሩ ሊሆኑ በጣም ቁጥብና ከመስጊድ የማይወጡ የመስጊድ ሰው ተብለው የሚመደቡት እነዚህ አህለ ሱፋ ይባላሉ። መስጊድ እዛው እያደሩ፣ እዛው እየሰገዱ፣ እዛው እየጾሙ፣ እዛው ዒባዳቸውን የሚያሳልፉ ለአላህ Subhanahu Wa Ta'ala ጊዜያቸውን የሰጡ የተጠራሩ ሰው ነበሩ። ስለዚህ ተገቢ ያልሆነ ነው እንትን የሚያወሩባቸው። መሐፈዛቸው ደግሞ ከ5,000 በላይ ሐዲሶችን መሐፈዛቸው ወይም መናገራቸው ማስተላለፋቸው አይገርምም። በ3 ዓመት አይደለም በሳምንት ውስጥ ብዙ ሐዲስ ማስተላለፍ ይቻላል። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም እንቅስቃሴን መዘገብ እኮ ነው። ሲሰግዱ እንደዚህ ያደርጉ ነበር፣ ሲነሱ እንደዚህ ያደርጉ ነበር፣ ሲተኙ እንደዚህ ያደርጉ ነበር። ያዩትን ነገር መዘገብ ነው። ያ ማለት ብዙ ነገር አይደለም። ለምን የረሱል ሰለላሁ ዐለይሂ ወሰለም ንግግራቸውም ስራቸውም አይተው ዝም ያሉትም ነገሮች እነዚህ ሁሉ ሐዲስ ናቸው። እነዚህን ሁሉ ተከታትሎ መዘገብ በጣም እንትን አይደለም። ስራዬ ብሎ ከተከታተለና ሰውየው ከዚህም በላይ ብዙ ሺዎች ሊያገኝ ይችላል። እና በጣም አካበዱትና እንዴት 5,000 ከሰሃባዎቹ አንደኛ የሆነ ዘገባ፣ ይሄን እንግዲህ ስራዬ ብለው እሳቸው የተለዩበት ነገር ነው። አላህ Subhanahu Wa Ta'ala ለእያንዳንዱ የሚያገራለት ነገር አለ። ለእሳቸው አላህ Subhanahu Wa Ta'ala ይሄን አገራላቸው፣ ሒፍዝንና ማስተላለፍን ወፈቃቸው አላህ Subhanahu Wa Ta'ala። ሰሐባዎች ራሳቸው ከአቡ ሁረይራ ያወሩ ነበር። እንዳውም አብዱላህ ኢብኑ አባስ ሲጠየቁ አንድ ጊዜ ከአቡ ሁረይራ ነው የሰማሁት ይላሉ። ሌሎቹም እንደዚህ ከእሳቸው እንኳን ሰሐባዎች እንኳን ከእሳቸው ይዘው ያወሩ ነበረ ማለት ነው ከአቡ ሁረይራ። እና ሰሐባዎች ራሳቸው ቦታ ሰጥተዋቸዋል፣ ሲቃ እምነት ሰጥተዋቸዋል ማለት ነው። ጠይብ ለማንኛውም እኒህ አቡ ሁረይራ ወይም አብዱራህማን ኢብኑ ሰኽር ተብለው የሚጠሩት ምን አሉ? ከረሱል ሰለላሁ ዐለይሂ ወሰለም ያው ምን አሉ? ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ብለዋል ይላሉ። ኢነላሃ አላህ Subhanahu Wa Ta'ala ላ የንዙሩ አይመለከትም ኢላ አጅሳሚኩም ወደ አካሎቻችሁ ወደ አካላችሁ አይመለከትም፣ ወላ ኢላ ሱወሪኩም ወይም ወደ ገጽታችሁና ወደ ገጽታችሁ አይመለከትም። ወላኪን ነገር ግን የሚመለከተው የንዙሩ ወላኪን የንዙሩ ነገር ግን የሚመለከተው ኢላ ቁሉቢኩም ወደ ስራችሁ ነው የሚመለከተው። በሌላ ሐዲስ ላይ ኢላ ቁሉቢኩም ወአዕማሊኩም በስራችሁ ወደ ስራችሁና ወደ ልቦናችሁ ነው የሚመለከተው። ያው ይሄ ከቁርአን አያት ጋር የሚመሳሰል አለ፣ ከሌላ ይሄን የሚመስል የቁርአን አያት አለ። እስኪ ማን ነው የሚነግረኝ?
ከጀማዓው ልክ ይህን የመሰለ የቁርአን አያት እናገኛለን። ልክ ይህንን በቀጥታ የሚተረጉምልን ሸባብ ወጣቶች የሚመልስ አለ? ይህንን ቀጥታ ይህንን የሚፈስርልን የቁርአን አያ አለ። ወይም ይሄ የምናየው ኢነላሃ ላ የንዙሩ ኢላ አጅሳሚኩም የሚፈስርልን ነገር አለ። የቁርአንን የሆነ የቁርአን አያን ይፈስርልናል ይሄ ሐዲስ ማለት ነው። እሺ የለም። ጥሩ የሚፈስርልን ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። ይሄ ቀጥታ የቁርአን አያቱን ይፈስርልናል። አላህ በእኛ የኛን የዓለምን ህዝብ በሙሉ የለየበት ጉዳይ ከነም የዘራቸው ወይም የአንድ ጎሳ ሀብት ወይም የአንድ ጎሳ ውበት ወይም የአንድ ጎሳ ቋንቋ ወይም የአንድ ጎሳ የተለየባቸው ነገሮቹ እነዛ ሁሉ ግምት ውስጥ አይገቡም። ግምት ውስጥ የሚገባው ልቦናቸው ያለው ተቅዋ መሆኑን ነው። ስለዚህ ይሄም ደግሞ ተቅዋ ደግሞ ልብ ላይ ያለ ነገር ነው። ስለዚህ ያው በተግባርም የሚገለጽ ነው። ስለዚህ ኢላ ቁሉቢኩም ወአዕማሊኩም ወደ ስራችሁና ወደ ልቦናችሁን የሚመለከተው ሲል እንግዲህ ተቅዋችሁን ነው የሚያየው ነው። እና መጀመሪያ ቁርአኑ ላይ ያለው ለየናለ አላህ ሉሑሙሃ ወላ ዲማኡሃ የሚለው መጀመሪያ የተጠቀሱት የቁርአን አያቶች ጋርም ተዛማችነት አለው። ወላኪን የናሉሁ ተቅዋ ሚንኩም። ጠይብ፣ ስለዚህ አላህ Subhanahu Wa Ta'ala አካል ወይም ገጽታ ምንም ቦታ የሚሰጣቸው አይደሉም አላህ Subhanahu Wa Ta'ala ዘንድ። ምክንያቱም ለምንድን ነው? እሱ ነው የፈጠራቸው እነዛን ነገሮች እንጂ የሰው ውጤት አይደሉም። ስራችንና ልቦናችንና እኛ የምናደርጋቸው የምናሳያቸው ነገሮች ናቸው እንጂ ቦታ አላህ ዘንድ የሚያሰጡን እሱ በፈጠራቸው ነገር ተጠያቂ አይደለንም። እኛ ጥቁር አድርጎ ስለፈጠረኝ አንዱን ደግሞ ነጭ አድርጎ ስለፈጠረው ወይም ደግሞ አንዱን ረዥም አድርጎ አንዱን አጭር አድርጎ ስለፈጠረ አላህ ነው እንጂ በዚህ የሚደነቀው ሰዎች አይደሉም። በዚህ ወይ ረዥም ነው አላህ አደለው ነው እንጂ የምንለው ቁመት ውበት ከሆነ ይሄ ሰውዬ አሪፍ ሰው ነው እንዴት ረዥም ነው ምናምን ብለን አናደንቀውም። በዛ ነገር አላህ ነው የሚደነቀው። ስለዚህ ከኛ በሚገኙ ነገሮች ነው የምንደነቀው ነው። ለዚህም ነው አንዳንድ ስራዎች አሉ ከአላህ Subhanahu Wa Ta'ala የተሰጡ ሰዎች አጅር የማያገኙባቸው አሉ። ኸይር ነገሮች ለምሳሌ ሲፋት ሐሚዳ ጥሩ ባህሪያቶች ለምሳሌ እንበል አንድ ሰው ጀግና ነው። በጀግንነቱ አይደነቅም ማለት አጅር አያገኝም። በውስጡ አላህ Subhanahu Wa Ta'ala ያን ጀግንነት ጅቢልያ በተፈጥሮ የሰጠው ነው። ጅቢልያ ማለት ያው በተፈጥሮ አላህ Subhanahu Wa Ta'ala ገና ሲወለድ አብሮ ያስቀመጠበት ነገር ይኖራል። ጁብን ፈሪ ከልጅነቱ ገና እኮ ምንም ሳያውቅ ነፍስ ሳያውቅ ራሱ ገና ፈሪ አለ፣ ጀግና አለ። እነዚህ ነገሮች አጅር አያስገኙም። ዝም ብለው ጀግና ስለሆነ ሰውየው አጅር አያገኝም። ወይም ቸር ስለሆነ አጅር አያገኝም። በልጅነቱ አንድ ነገር ሲጠይቅ ወዲያው የሚሰጥ አለ፣ ቸር አለ። ቸር መሆን አጅር አያስገኝም፣ ወይም ጀግና መሆን አጅር አያስገኝም፣ ወይም ሌሎች ባህሪያቶች አሉ የተፈጥሯዊ ባህሪያቶች እና ከልጅነት አብሮ ያደጉ መቼ ነው አጅር የሚያስገኙት? በዚህ ጉዳይ ላይ መዋል ሲጀምሩ ነው። ለምሳሌ ሰውየው ያን ጀግንነቱን ለመጥፎ ነገር ሳይሆን ለጥሩ ነገር ካዋለው፣ አዎ በዛ በማዋሉ ነው እንጂ ጀግንነት ባህሪው ስለሆነ አይደለም አጅር የሚያገኘው። ጀግንነት ባህሪው ስለሆነ ሳይሆን በምንድን ነው የሚያገኘው? በአላህ Subhanahu Wa Ta'ala ላይ በዛ ጉዳይ ላይ በጥሩ ቦታ ላይ ስላዋለው ያንን እንትን ይሉበታል ማለት ነው። ሰውየው intelligent ጀግን በቃ በጣም ጎበዝ ከሆነና የሆነ ነገር የማሐፈዝ ችሎታ የምን ስላለው በዚህ ምክንያት አላህ አጅር አይሰጠውም። አጅር የሚሰጠው ያንን ሒፍዙን ለጥሩ ነገር ሲያውለውና ሲገለገልበት ያኔ አላህ Subhanahu Wa Ta'ala ትልቅ ቦታ ይሰጠዋል። በተሰጠው ነገር መገልገል ሲችል ነው እንጂ ባህሪው ብቻ ስለሆነ ቸርነትንም ለምሳሌ ለአንዳንድ ሰው ቸርነቱን ወይም ለማባከን ሊያውልበት ይችላል፣ ላልተፈለገ ነገር ወይም ለዘፋኝ ሊሰጠው ይችላል፣ ወይም ለመሳሰሉት ነገር ላልሆኑ ነገሮች ሊያውለው ይችላል። ስለዚህ ቸርነት ብቻውን አጅር አያስገኝም። ቸርነቱን አላህ ባዘዘው ቦታ ላይ በተቃራኒውም ደግሞ ስስታም ተደርጎ የተፈጠረ ሰው ሊኖር ይችላል። ይሄ ስስታምነቱ ወንጀለኛ አያስብለውም። ስስታም መሆኑ ተፈጥሯዊ ባህሪ መሆኑ፣ ፈሪ መሆኑም ተፈጥሯዊ ባህሪ መሆኑ ይሄም ወንጀለኛ አያሰኘውም ወይም አጅር አይከለከልበትም። ግን ምንድነው በዛ ምክንያት ግን በዛ በደካማ ባህሪው ግን በዚህ በስስታም ባህሪው ዘካ የከለከለ እንደሆነ ያኔ ነው ጉዳት የሚያመጣው እንጂ ያ ባህሪ መኖሩ አይደለም ጉዳት የሚያመጣው። በዛ ባህሪ ምክንያት ግን ግዴታውን እንትን የሚል ከሆነ ግን ራሱን ተቆጣጥሮ ነፍስያውን አሸንፎ ያው በውስጡ ያለውን ስስታምነት ተጋፍጦ መስጠት ሲችል እንዳውም አጅሩ ከፍ ይላል። ለዚህም አላህ Subhanahu Wa Ta'ala ወመን ዩቀ ሹሐ ነፍሲሂ የሱን የውስጡን የስስታምነትን ውስጡን ታግሎ ከሱ ተጠንቅቆ የሚሰጥ ሰው አላህ ፈኡላኢከ ሁሙል ሙፍሊሁን ያለ እነዛ ይድናሉ ነው ያለው። ስለዚህ የመዳኑ ምክንያት ሊሆን ይችላል ያንን ስስታምነቱ መታገሉ ራሱ ማለት ነው። ስለዚህ ስስታምነት ብቻውን መጥፎ ነገር አይደለም። ሰውየው በውስጡ ያ ባህሪ መኖር ወይም ፈሪነትም በዛ ምክንያት የሚወገዝ ነገር ሰውየው ፈሪ በመሆኑ አይወገዝም። በውስጡ አላህ Subhanahu Wa Ta'ala ያንን ነገር ባህሪ ከፈጠረበት ግን ምንድነው በፍርሃቱ ምክንያት ግን ግዴታዎቹን መወጣት ሳይችል ሲቀር ለምሳሌ ጂሃድ ሲታወጅ አልሄድም፣ በራሱ ላይ በሚደርሱበት ነገር ላይ አልከላከልም፣ ቤት ውስጥ ለምሳሌ አንዱ ሰው መጥቶ ሚስቱን ሊደፍርበት የሚሞክር ከሆነ አሳልፎ የሚሰጥ ከሆነ የመሳሰሉትን በዚህ ምክንያት በፈሪነቱ ምክንያት በሚያደርጋቸው እንትኖች ተግባሮች በዛ ነው የሚወቀሰውና አጅር የሚያጣውም የሚያገኘውም እንጂ ከባህሪው ብቻ ባህሪ ስላለው አይደነቅም ነው። አሁን የሚቀጥለው ሐዲስ ራሱ በዚህ ጉዳዮች ላይ ያብራራልናል። ለማንኛውም ያው በልቦና ያለ ነገርና እኛ አጅር የምናገኘው ልቦናችን ውስጥ ባለው ነገርና በስራችን ነው የምናገኘው። በተሰጠን ነገር ወይም ቁመናም አካልም በመሳሰሉት ጥሩ ባህሪያቶች ወይም ጥሩ ገጽታዎች አላህ Subhanahu Wa Ta'ala ጋር ቦታ አያሰጠንም። ስንት ሰዎች አሉ የዓለም ቆንጆ የተባሉ ግን እሳት ውስጥ የመጀመሪያ የሚወረወሩ የእሳት ሰዎች ሊሆኑ ይችላሉ። ስንት ደግሞ አስቀያሚዎችና መልከ ጥፉ ሰዎች አሉ አላህ ዘንድ ደግሞ ትልቅ ቦታ ጀነት ላይ የሚሰጣቸው። ስለዚህ መለኪያ አይደሉም እነዚህ ባህሪያቶችን ገጽታዎችና ቁመናዎች ማለት ነው። የሚቀጥለው ሐዲስ ስምንተኛው ሐዲስ በዚሁ ዙሪያ ላይ አሁንም ያጠነጥናል፣ ያብራራ ይመጣል ደግሞ በበለጠ አሁን የተነጋገርናቸውንም ስለ ጀግንነትም ስለመሳሰሉት ያብራራልናል። ሐዲሱ የአቢ ሙሳ ሐዲስ ነው። አቡ ሙሳ አልአሽዓሪ ማለት ነው። እሳቸው ያው የታወቁ ትልቅ ሰሐቢ ናቸው። ረሱል ሰለላሁ ዐለይሂ ወሰለም መካ እያሉ እንደሰለሙ ይነገራል። ነገር ግን ወደ ሀገራቸው ወደ የመን ሄዱ። እስልምናን ከተቀበሉ በኋላ ወደ ሀገራቸው ሄዱ። በኋላ ግን ተመለሱ። መቼ ላይ ነው የተመለሱት? በረሱል ሰለላሁ ዐለይሂ ወሰለም መዲና ሂደው ብዙ ዓመት 7 ዓመት ተቀምጠው ሰባተኛ ዓመተ ሂጅራ ላይ የኸይበር ዘመቻ ላይ ያሉ አቡ ሙሳ አልአሽዓሪ ብዙ ሰዎችን አስልመው 53 የሚሆኑ ሰዎችን ይዘው መጡ። የዛ ላይ ወንድሞቻቸውም አብረው ነበሩ። እና አቡ ቡርዳ፣ እና አቡ ራሂም እነዚህ ብዙ ሰዎች በዛ ቦታ ላይ ተሳትፈዋል፣ ተገኝተዋል። እና ጃዕፈርም በአጋጣሚ ከሐበሻ የመጡት በዛ ሰዓት ላይ ነበርና ከኢትዮጵያ ያሉ ስደተኞችን ይዘው በጃዕፈር መሪነት ወደ መዲና በኸይበር ዘመቻ መጡ። አንድ ላይ እና አቡ ሙሳ ከየመን ሲመጡ እነዚህ ከሐበሻ ሲመጡ ተገጣጠመ ማለት ነው አንድ ወቅት ላይ። ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም ደግሞ በዛ ሰዓት ላይ የኸይበር ዘመቻን አሸንፈው ፈትህ እያደረጉ ነው። በእነዚህ ሰዎች መምጣት ያው በጃዕፈር መምጣት ልደሰት ወይስ በኸይበር ዘመቻ መከፈት ልደሰት አሉ ረሱል ሰለላሁ ዐለይሂ ወሰለም። አልሙሂም ኸይበርም በሙስሊሞች ቁጥጥር ስር ሆነች ያኔ። እንደዚሁም እነዚህ ሰዎች ደግሞ መምጣታቸው ረሱል ሰለላሁ ዐለይሂ ወሰለም አስደስቷቸዋል። ለነዚህ ሰዎች ዱዓ አድርገዋል። ለነ አሽዓሪዮችም ረሱል ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል። አሽዓሪዮች ያው ልባቸው በጣም በቃ ገራገር ባህሪ ያላቸው ናቸው። እነዚህ ከዛ የመጡት የአሽዓሪ ጎሳዎች ወይም የአቡ ሙሳ ጎሳዎች ማለት ነው። እና በባህሪያቸው ከእስልምና በፊት ማለት እስልምና ከመቀበላቸው በፊት የነበረው ባህሪ ራሱ አንድ ነገር ሲጎላቸው ለምሳሌ በአካባቢያቸው ላይ ችግር ሲፈጠር የሚያደርጉት አንድ ለየት ያለ ባህሪያቸው ነበር። እሱ ምንድነው? የተወሰኑ ሰዎች የሚበሉት ካጡና የተወሰኑ ሰዎች ጋር ንብረት ካለ በአንድ ላይ ይሰበሰብና በኋላ የሁሉም ንብረት በአንድ ላይ ይሰበሰብና ለምሳሌ ስንዴውም ገብሱም አንዱ ቤት የለም፣ አንዱ ቤት አለ፣ አንዱ ቤት የሁሉም ይሰበሰብና ከዛ ለሁሉም እኩል ይከፋፈሉት ነበር። ማለት የአንዱ ንብረት የሁሉም እንደሆነ ነበረ። በተለይ በችግር ጊዜ ነው ይሄን የሚያደርጉት። ረሃብ በመጣ ጊዜ በዚህ አይነት መልኩ ሁሉም ራስ በራሱ የኔም ብቻ አይልም፣ ሁሉም በኩል መልኩ በመካፈል ይታደጉ ነበር ራሳቸውን ማለት ነው። እና ረሱል ሰለላሁ ዐለይሂ ወሰለም አነ ሚንሁም ብለዋል፣ እኔ ከነሱ ነኝ፣ ወሁም ሚኒ፣ እነሱ ከኔ ናቸው እኔም ከነሱ ነኝ ብለዋል። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም በጣም ወደዋቸዋል እነዚህን ጎሳዎች። ከነዛ ውስጥ ደግሞ ፈርጣቸው ዋና ተብሎ የሚታወቁት አቡ ሙሳ አልአሽዓሪ እኒህ ሰሃቢ ናቸው። እኒህ በአሁን ዘመን ላይ አሁን ሰሞኑን በሚወራው በዚህ በወባው በዚህ በወረርሽኙ ምክንያት ብዙ ጊዜ ስማቸው ይጠቀሳል። ለምን ሰሐባዎች በጊዜ የተከሰተው ይሄ አመዋስ የተባለው ወረርሽኝ ማለት ነው። በዛ ላይ እሳቸውም ነበሩና ግን እዛ ላይ እንደሞቱ ሁሉ የሚናገሩ ዱዓቶች ሰምቻለሁ። እሳቸው ከዛ በኋላ እንደውም የሰሩት ታሪክ በጣም ሰፊና ብዙ ታሪክ ያላቸውን ሰው እዛ ላይ እንደሞቱ አድርገው ከነ ሙዓዝና ከነ አቡ ዑበይዳ ጋር እንደተሰው እዛ ሸሂድ እንደሆኑ አድርገው በቃ ብዙ ዱዓቶች ያስቀምጡ ሰምቻለሁ። ይሄ ተገቢ አይደለም። ምክንያቱም በዛ ላይ አልሞቱም እሳቸው በእርግጥ ነበሩ፣ ግን ከዳኑትና ከዛ በኋላ ብዙ ያገለግሉት እንዳውም ከዛ በኋላ ነው በከፍተኛ ሁኔታ ለኡመቱ አገልግሎት የሰጡት ማለት ነው አቡ ሙሳ አልአሽዓሪ። ከዛ ወዲህ አሚር ሆነው ተሹመዋል ብዙ ቦታዎች ላይ፣ በጦርነትም ከዛ በኋላ ተሳትፈው አዋግተዋል። ብዙ ብዙ ነገሮች ላይ ነው ብዙ የተሳተፉት። ስለዚህ በዚህ የቆመ በሳቸው በዚህ የቆሙ በዚህ ወይም በዚህ ወረርሽኝ ላይ ሞተዋል የሚባለው ያው ከእውቀት ወይም በታሪክ ዙሪያ ላይ እውቀት የሌላቸው ሰዎች ናቸው ብዬ ነው የማስበው። ምክንያቱም የእሳቸው ታሪክ ሰፊ ነው። እዚህ ላይ ለምሳሌ በአስታራቂነት ለምሳሌ በሰይድና አልይ ጊዜ እንግዲህ ወረርሽኙ የሆነው በ18ኛው ዓመተ ሂጅራ ነው። ሰይድና አሊ የተሾሙት ከ35ኛ ዓመተ ሂጅራ በኋላ ነው። በዛን ጊዜ እንኳን እሳቸው ያሳለፉት የሰሩት ስራ ትልቅ የሆነ እርቅ በሙአዊያና በአልይ መካከል ከዛ በላይም ብዙ ብዙ ስራዎች አሏቸው የሰሯቸውና ስለዚህ ስለሳቸው በደንብ አለማወቅን ያመለክታል። እሳቸውን በዚህ በወረርሽኙ ጊዜ እንደሞቱ አድርጎ መዘገብ ማለት ነው። ቢላልንም እንደዚሁ በዚህ ወረርሽኝ እንደሞተ አድርገው የሚዘግቡ ሰዎች አሉ። ቢላል እንኳን እሺ ቀረብ ያለ ጊዜ ነው። ከዛ በ2 ዓመት በኋላ ነው የሞቱት። ከወረርሽኙ በኋላ ከ2 ዓመት በኋላ ስለሞቱ እንደው ይቀራረባል። እንደው የሞቱበትም ሀገር ወደ ሻም ውስጥ ስለሆነ ወረርሽኙ ደግሞ በዛው አካባቢ አቅራቢያ ስለነበር ይመሳሰላል። ባይሆኑም እሳቸው በዛ ወረርሽኝ አልሞቱም፣ ግን ትንሽ ይመሳሰላል የቢላል። የአቡ ሙሳ ግን በጣም ሩቅ ነው። የ40 ዓመት እድሜ የሰሩትን ኸይር ስራ ሳይዘገብ በቃ አስቀሩት ማለት ነው። እዛ ላይ በወረርሽኙ ገለዋቸው ማለት ነው። ለማንኛውም እሳቸው ብዙ ነገር አበርክተዋል። አቡ ሙሳ አልአሽዓሪ በጣም በአምስት ነገሮች ይታወቃሉ። አንደኛ በድምጻቸው ረሱል ሰለላሁ ዐለይሂ ወሰለም ኡቲተ ሚን መዛሚር አሊ ዳውድ፣ የዳውድን መዛሚር መዝሙር ዳዊት ወይም እንደሚባለው የዳዊት ድምጽ የዳውድ ድምጽ በጣም በጣም የሚያምር ነበር እና የእሳቸውን ድምጽ ከእሳቸው ድምጽ ተሰጥቷል ብለዋቸዋል ረሱል ሰለላሁ ዐለይሂ ወሰለም። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ሚስቶቻቸው ኡመሃቱል ሙእሚኒን የሙእሚኖች እናት ተደብቀው የእሳቸውን ከመጋረጃ በስተጀርባ የእሳቸውን ድምጽ ያዳምጡ ነበር ሲቀሩ ማለት ነው። መስጊድ ውስጥ በጣም ያምር ነበር ድምጻቸው እና ዑመር የሚጠሯቸው ነበር፣ እስኪ አሰሙንና ወደ አላህ እስኪ አቃርቡን ይላሉ። ድምጻቸው በጣም ይመስጥ ነበረ። አቡ ሙሳ አልአሽዓሪ አንዱ መለያቸው ይሄ ሲሆን ሁለተኛው መለያቸው ጀግንነታቸው ነበረ። በጣም ጀግና ነበሩ። የማይደፈሩ ቦታዎችን በመድፈር በዛ ላይ ቱስቱር ላይ የሰሩት በፉርሶችና በሙስሊሞች መካከል የተደረገው ጦርነት ላይ ያሳለፉት ጀግንነትና ብልጠት፣ ብልህነት፣ አስተዋይነት በጣም የሚገርምና የሚደነቅ ነበር። ስለዚህ በዛ ላይ ያው ሰፊ ታሪክ ነው ያላቸው። እንዴት አድርገው እንደሸወዷቸውም ጀግንነታቸውንም ብልጠታቸውንም ያሳዩበት ነበረ። በዛ ላይ መሪ ነበሩ። የሙእሚኖች የጦር መሪ ሆነው ሲያዋጉ ነበር በቱስተር ጦርነት ላይ ማለት ነው። አልሙሂም ፉርሶችን ድባቅ መጥተዋል። እንደዚሁም ከሚታወቁባቸው ነገሮች ከጀግንነታቸውና ከድምጻቸው ተጨማሪ በቃዲነታቸው ይታወቁ ነበር። ቁዳቱል ኢስላም የሙስሊም ቁዳቶች አራት ናቸው ተብሎ እስከሚቀመጡ ድረስ አንዱ እነ አልይ ናቸው፣ አንዱ አቡ ሙሳ አልአሽዓሪ፣ ከዛ ሐሳን ኢብኑ ሳቢት እያሉ ሲጠሯቸው ከዛ ውስጥ ያስቀመጧቸው ቁዳቱል ኢስላም የሙስሊም ቃዲዎች ብለው ካስቀመጧቸው ከአራቱ ሰዎች አንዱ አቡ ሙሳ አልአሽዓሪ ናቸው። ስለዚህ በቃዲነትም ይታወቃሉ። እንደዚሁም ደግሞ ሌላ ከሚታወቁባቸው በአራተኛ ደረጃ ጢባ፣ ጢባ ማለት በጣም ደግነት ያበዙ ነበርና በጣም ደግ ናቸው። አዛኝና ደግ፣ ከጀግንነታቸው ጋር ልብ አይናቸው በጣም የሚረጥብ ሰው ነበሩና እጃቸውን በጣም የሚረጥብ ነበሩና ያ ሁሉ አሚርነት ያ ሁሉ ስልጣን ሲሰጣቸው ከአንዲት ነገር አልተቀየሩም ባሉበት የነበሩ በስራ ውስጥም በእነሱ ቁድዋ መመሪያ በቃ ከሰሐባዎች መመሪያ ሊሆኑ ከቻሉት ሰዎች ውስጥ አንዱ ነበሩ አቡ ሙሳ አልአሽዓሪ። በጣም ደግነት ያበዛሉ። በደግነታቸው፣ በጀግንነታቸው እንደዚሁም በድምጻቸው በመሳሰሉት በእነዚህ በአራት ነገሮች ይታወቁ ነበር። ለማንኛውም ታሪካቸው ሰፊ ነው። ገባሁ ሳላውቅ ብዙ የሚነገር ስላለ ብዙ ነገር አላቸውና ነው የሚነገር። ለማንኛውም ምን አወሩልን እዚህ ላይ? قال سئل رسول الله صلى الله عليه وسلم፣ ረሱል صلى الله عليه وسلم ተጠየቁ አሉ። ሱብሃንአላህ፣ ረሱል صلى الله عليه وسلم ሲጠየቁ ሰሐባዎች በጣም ደስ የሚላቸው ነገር ቢኖር ከገጠር ሰው ሲመጣ ደስ ይላቸው ነበር። ለምን? ጥያቄ የሚያበዙት እነዛ ናቸው። ሰሐባዎች ጥያቄ አቁመዋል፣ ብዙ ጊዜ አይጠይቁም ነበር። ለምንድን ነው ጥያቄ የማይጠይቁበት ምክንያት? አላህ Subhanahu Wa Ta'ala ይሄንን ጥያቄ ማብዛትን አውግዟል። ስለዚህ ምን ብሏቸዋል? ያ አዩሃ الذين آمنوا لا تسألوا عن أشياء إن تبد لكم تسؤكم የሚለው አያ ስለወረደ አንድ ነገር አትጠይቁ፣ በዛ ምክንያት በእናንተ ምክንያት የሆነ ነገር ቢወርድ በኋላ ያስከፋችኋል። ለዚህም ነው ረሱል ሰለላሁ ዐለይሂ ወሰለም أعظم الناس جرما እንደው የከፋ ወንጀል ብሎ ማለት ሐላል የነበረበት በአንድ ሰው በአንድ ዘመን ላይ ሐላል የነበረውን በሱ ጥያቄ ምክንያት ሐራም ካስደረገው፣ አላህ አንዳንድ ጊዜ በጥያቄያችን ምክንያት ሐራም ያደርግብናል ሐላል የነበረውን ነገር ጥያቄ በማብዛታችን። ልክ እንደ በኒ እስራኤሎች ጥያቄ ሲያበዙ አላህ Subhanahu Wa Ta'ala ፈሸደዱ አጠበቁት፣ አላህ አጠበቀባቸው። ፈሸደደ አላሁ ዐለይሂም፣ እነሱ ሲያጠብቁ አላህ Subhanahu Wa Ta'ala እያጠበቀባቸው እያጠበቀባቸው መጣ። ስለዚህ እኛም ጥያቄ በማብዛታችን ለዚህም ረሱል ሰለላሁ ዐለይሂ ወሰለም ከፊት ለፊታቸው ከህዝቡ በፊት የነበሩትን ህዝቦች ያጠፋ አንዱ ምክንያት ሲናገሩ ከስረቱ አስኢለቲም ነው፣ ጥያቄ ማብዛታቸውና ወእኽቲላፉሁም ዐላ አንቢያኢሂም ያጠፋቸው ይሄ ነገር ነው ማለት ነው። ስለዚህ እኛም ጥያቄ ማብዛት የለብንም ነው። ብዙ ጥያቄዎችን ማለት በረሱል ሰለላሁ ዐለይሂ ወሰለም ሰሐባዎችም ረሱል ሰለላሁ ዐለይሂ ወሰለምን በዚህ ምክንያት ብዙ አይጠይቁም ነበረ። የግድ የሆነባቸውን ነገር የዲን ጉዳይ ካልሆነ በስተቀር ዝም ብለው እየተፈላፈሉ ያልሆኑ ያልሆኑ ጥያቄዎችን ረሱልን busy አያደርጉም ነበር። ግን እንደዚህ ከገጠር ሰዎች ሲመጡ ጥያቄ ያመጣሉ ቀጥታ። ይሄ ደግሞ ያስደስታቸው ነበር ረሱል ሰለላሁ ዐለይሂ ወሰለም። ማን ነው ሰሐባዎችም። እንግዲህ ጠያቂው መጥቶ ጠየቀ። ረሱል ተጠየቁ አለ። እንግዲህ አንድ ሰጥቶ ወይ አዕራቢ ይሆናል ገጠር ይሆናል የጠየቀው። ከዛ ምን አለ? አኒ ረጁል ስለዛ ሰው እየጠየቀ ያ ሰው ማን ነው? ዩቃቲሉ ሸጃዓተን ለጀግንነት ብሎ የሚዋጋ። ሰዎች ለጀግንነት ብለው ብቻ የሚዋጉ አሉ። ሰዎች ጀግና እንዲሏቸውም ብቻ ላይሆን ይችላል፣ ሪያእም ላይሆን ይችላል እኮ ባህሪያቸው ጀግንነት ስለሆነ ብቻ መዋጋት አሳደው መዋጋት የሚፈልጉ ሰዎች አሉ። ለምሳሌ በሰላቱ ላይ አንዳንድ ሙስሊም ነው፣ በሰላቱ ላይ በጣም ደካማ ነው። በዒባዳዎቹ በጾም በምን በምን ደካማ ነው። የጂሃድ ባብ ሲሰማ ደስ ይለዋል። መዋጋት ሲባል ደስ ይለዋል። ለምን? ባህሪው ነው። ይሄ ጀግንነት ባህሪው ነው። ስለሆነ በቃ እዛች ላይ ብቻ ያተኩራል። በዛ ነው እንትኑ እና አንዳንድ ሰው ታዲያ እንዲሁ ጀግንነት ስለሚወድ ሊዋጋ ይችላል። ወይም ደግሞ ጀግና ለመባልም ሊሆን ይችላል። ከሁለቱም አንዱም ሊሆን ይችላል። ግን ሁለት ነገር በውስጡ ይዞ አንድ ለጀግንነቱን ጀግና እንዲባል ወይም ጀግንነቱን ለማሳየት፣ ሁለት ባህሪው ስለሆነ ብቻ ሊዋጋ ይችላል። እሺ፣ ሁለተኛው ደግሞ የውቃቲሉ ሐሚየተ፣ አንዱ ደግሞ ዘሩን ለመጠበቅ ብሎ ሊዋጋ ይችላል። ዘሩን ለመጠበቅ የሚባለው ምን አይነት ነው?
ለምሳሌ በጎሳው ላይ የሆነ ችግር ይመጣል፣ ወይም ደግሞ ጂሃድ ሲሄዱ ልክ ኡሑድ ዘመቻ ላይ እንደተከሰተው ቀዝማን የተባለው አንዱ የመዲና ሰው ኡሑድ ዘመቻ ላይ ተሳተፈ። ኡሑድ ዘመቻ ላይ ሲሳተፍ እዛ ቦታ ላይ የተሳተፈው ለምን ብሎ ነው? በጣም ከፍተኛ ጁህድና ከፍተኛ ትግል ነው ያደረገው። ብዙ ጦርነቶችን አሳልፏል። ማለት ብዙ ትግል አሳልፏል እዛ ጦርነት ላይ፣ በኡሑድ ዘመቻ ላይ ማለት ነው። ግን ረሱል ሰለላሁ ዐለይሂ ወሰለም ስለሱ ሲናገሩ የእሳት ነው አሉ። እንዴት የእሳት? ይህ ሰው የሚገርመው አሉ የሚባሉትን ቀንደኛ ሰዎች በዚህ በኡሑድ የሙሽሪኮች የገደለ ነው። በኑ አብደዳር የሚባሉት የቁረይሽ ጀግኖች ተብለው ዋና ዋና አስሮች ፊት ለፊት ተቀምጠው ነበር። ቁረይሾች በእነዚህ በአስሮቹ ይፎክሩ ነበር። በኑ አብደዳር በጀግንነታቸው የታወቁ ናቸው በሚል በጣም ይፎክሩባቸው ነበር። ለብዙ ይበቃሉ፣ ለጦር ሁሉ ይበቃሉ እያሉ የሚፎክሩባቸው 10 ሰዎች ውስጥ እነዚህ 10 ሰዎችን ስድስቱን እሱን የገደላቸው ቀዝማን ነው የገደላቸው ከሙስሊሞች በኩል ሆኖ እነዚህን አሉ የተባሉ ቀንደኛ ሰዎች ስድስት ሰዎችን በኑ አብደዳር ብቻውን ስድስቶቹን ገድሏል ከአስሮቹ። ሌሎቹን ደግሞ እነ ዙበይር እንደዚሁ ብቻ ከአስሮቹ የተመለሰ የለም እነዛ ኡሁድ ዘመቻ ላይ። እንግዲህ ያ ጦርነት ሙስሊሞች የተሸነፉበት ነው ቢባልም ብዙ ከባባድ ነገሮች በውስጡ ተከስተዋል። የበኑ አብደዳር ሳይተርፉ መመለሳቸው እነዚህ 10 ጀግኖች ተብሎ የተቀመጡት አስሩም ነው የሞቱት። እና ከዛ ውስጥ እንግዲህ ይህ ስድስቱን የገደለው ቀዝማን የእሳት ነው ተብሏል። ታዲያ ሰሐባዎች አግኝተውት ነበርና ጣረሞት ላይ ያለ ከዛ ቀዝማን እንዴት ነው ብለው ሲጠይቁት አንተ በጣም ጁህድ አድርገሃል እኮ ትልቅ መስዋዕትነት ከፍለሃል፣ እንደው ስንት ቦታ ቆስለሃል ምናምን ሲሉት ለዲናችሁ መሰላችሁ ይሄን ነገር ያረኩት አለ። እኔ የሀገሬን ህዝብ ለመጠበቅ ብዬ ነው አለ። የሀገሬ ህዝብ ላይ የሚደርሰውን ጥቃት ለመዋጋት ብዬ እንጂ ለዚህ ለዲናችሁ ብዬ አይደለም ብሎ ጭራሽ እንዳውም የቀረችውን ነፍሱን በራሱ በዛው በገባው በሰውነት ውስጥ በገባችው ቀስት እየተጫነ ራሱን አጥፍቷል ማለት ነው፣ ገሏል። እንግዲህ ይህ ማለት ይህ ሰው የተገኘው ጂሃድ ላይ ተገኝቷል። የተገኘውን ከሙስሊሞች በኩል ነው። ነገር ግን የእሳት ነው። ለምን? የሄደበት ዓላማ ንያው የተለየ ነውና ነው ማለት። ስለዚህ አንድ ሰው ሐሚየተን ስለተጋደለ ወይም ዘሩን ወይም ወገኑን ለመዋጋት ይህ ሸሃዳ ወይም ሸሂድ አያሰኘውም ማለት ነው። ስለዚህ አንድ ቦታ ላይ መገኘት መስጊድ ውስጥ አንድ ሰው መስጊድ የሚገኙ ብዙ ሰዎች አሉ። እዛ ውስጥ ሁሉም እኩል አጅር ይዘው ወይም ተመሳሳይ ነገር ላያገኙ ይችላሉ። ያ ምንድነው? ንያቸው መለያየት ነው። አንዳንዱ ጭራሽ ወንጀል ይዞ የሚወጣ አለ ከመስጊድ ወጥቶ እዛ የገባበትን አላማ ሌላ ሪያ ወይም ለመታየት ከሆነ ማለት ነው። ስለዚህም በጂሃድ ላይም እንደዚሁ ሸሂድ የሚባሉ አሉ፣ እንዲሁም ደግሞ ሸሃዳን የማያገኙ ብዙ ሰዎች አሉ። እዛ ውስጥ ተሳትፈው ሞተው ትልቅም መስዋዕትነት ከፍለው ማለት ነው። ስለዚህ ንያ ዋና ቦታውን ይይዛል ማለት ነው። ወዩቃቲሉ ሪያአን፣ ሶስተኛው ደግሞ ወዩቃቲሉ ሪያአን ለሪያ ብሎ የሚዋጋ አለ። ሪያ እዚህ ላይ እንግዲህ ለዩልኝ ቅድም ጀግንነት ጋር ይመሳሰላል። ጀግንነት ሰውየው ጀግና እንዲባል ከሆነ የሚዋጋው ይሄ ሪያ ነው። ግን እንዳልኳችሁ ሌላ part ስላለው ነው። ሸጃዓ ከሪያ ውጭም ዝም ብሎ ጀግና ስለሆነም ብቻ ጦር ስለሚወድ ዝም ብሎ ሰው ሲዋጉ ከአንዱ ወገን ወግኖ ሊዋጋ ይችላል። ዝም ብሎ በጀግንነት መጋደል ደስ ስለሚለው ሊሆን ይችላል። ስለዚህ ያ ይለያል ከሪያ። يقاتل رياء እንደዚሁ ለሪያ ብሎ የሚጋደል አለ ለመታየት። ይሄ ደግሞ ጀግናም ላይሆን ይችላል እኮ፣ ግን ሰዎች እኔን ጀግና እንዲሉኝ በመቅረቴ ምክንያት ደግሞ ወቀሳ ፈርቶ ቅድም እንዳልኳችሁ ወይ ወቀሳን ወይ ምስጋናን በመፈለግ ጀግና አይደለም ግን ጀግና እንዲባል ይፈልጋል። ሁለተኛ ደግሞ ወይ ሰዎች ደግሞ በዚህ ካልተሳተፈ እኮ አይረባም ፈሪ ነው ይሉኛል ብሎ ወቀሳን በመፍራት ሊሆን ይችላል። ብቻ በሪያ ነው የተሳተፈው። ይሄ አዩ ذلك في سبيل الله ከዚህ ውስጥ የትኛው ነው በአላህ መንገድ ተዋጋ የሚባለው?
ብሎ ሲጠይቅ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እንግዲህ ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም መን ቃተለ የተጋደለ ሊተኩነ እንድትሆን ከሊመቱላህ የአላህ ንግግር هي العليا እሷ ከፍ ያለች የአላህ ንግግር ከፍ ያለች እንድትሆን ብሎ የተጋደለ فهو في سبيل الله ይሄ በአላህ መንገድ ላይ ተዋግተዋል ማለት። ስለዚህ من قاتل شجاعة ليس في سبيل الله ومن قاتل حمية ليس في سبيل الله ومن قاتل رياء ليس في سبيل الله ومن قاتل لتكون كلمة الله هي العليا فهو في سبيل الله። ስለዚህ ሌሎችም ከዚህም ሌላ ብዙ ጥያቄዎች ቢጠየቁ في سبيل الله እስካልሆኑ ድረስ የአላህ Subhanahu Wa Ta'ala ቃል ከፍ እንድትል ብሎ እስካልተዋጋ ድረስ في سبيل الله አይባልም። في سبيل الله የሚባለው የትኛው ነው? ለአላህ ቃል ከፍ እንድትል ለኢስላም። ለዚህ ነው አሁን ንያችሁን አስተካክሉ የሚባለው። አንዳንድ ጊዜ የሙስሊሙ ሀገሮች ከካፊር ጋር በሚዋጉ ጊዜ አንዳንዱ ይህን ንያ ሳያስገቡ ይጋደላሉ። ለምሳሌ ሀገሬን ለመጠበቅ ብሎ ቢዋጋ እና እኔ ያለሁት የሙስሊም ሀገር ነው፣ ይሄ ካፊር ሀገር ነው ከጎን ያለው የሚዋጋኝ፣ ስለዚህ እኔ ለአላህ Subhanahu Wa Ta'ala ዲን ስል እዋጋለሁ ብሎ ንያውን ካስተካክሎ ከገባና ዝም ብሎ ወጠን ብቻ የአላህን ንያ ሳያስገባ እዚህ ላይ ኢኽላስን ሳይጨምር ለአላህ Subhanahu Wa Ta'ala መንገድ ነው ብሎ በውስጡ ሳያስገባ ቢዋጋ ይለያያል እንትኑ ማለት ነው። ስለዚህም ነው በእንደዚህ አይነት ጦርነቶች ላይ ዳዕዋ ያስፈልጋል። ወይም ሌላ የሙስሊም ሀገር ሄዶ ቢዋጋም ንያውን ካላስተካከለ ብዙ ሰዎች አፍጋኒስታን በፊት ሄደው የተዋጉ ምናምን አሉ እና የዛን ጊዜ በሚሄዱ ጊዜ ንያቸው ነው እዛ ላይ የሚታየው ንያቸው ነው። ስለዚህ ሌላም ሀገር በሚሄድ ጊዜ የአላህ Subhanahu Wa Ta'ala ዲን ከፍ እንዲል ብሎ ከሄደና ወይም እዛ ቦታ ላይ ገንዘብ ይታደላል ወይም ደግሞ እዛ ቦታ ላይ ጦርነቱ ላይ የተሳተፈ የተወሰኑ ነገሮችን ያገኛል ጥቅማ ጥቅም በሚል ከዛ ታሳቢነት ከሄደ እዛ ቦታ ላይ መሳተፉ ብቻውን አያድነውም። መጀመሪያ ከሚሄድባቸው ቦታዎች ላይ አስተካክሎ መግባት አለበት ንያውን። ስለዚህ ነው استحضار النية ያስፈልጋል። ከዛ ደግሞ ከሪያ ራስን ማጥራት፣ እንደዚሁም ቅድም ካልናቸው አራት ነገሮች ገንዘብ ፍለጋ፣ ሙገሳን ፍለጋ ወይም ወቀሳን ፍራቻ ወይም ስልጣንን ፍለጋ ከነዚህ አይነት ነገሮች የጸዳ መሆን አለበት የምንፈጽማቸው ተግባራቶች ማለት ነው። ያ ከሆነ ሸሂድ ይሆናል ሰውየው ማለት ነው፣ በዛ ምክንያት ቢሞት ማለት ነው። طيب አሁን ወደ ዘጠነኛው ሐዲስ እንምጣ። ዘጠነኛው ሐዲስ የአቢ በክራ የተባለ ሰሐቢ ነው። አቢ በክራ ያው ስሙ አይደለም፣ ኑፈይ ኢብኑ አልሐሪስ ይባላል። አዎ ይህም የአባቱ ስም ራሱ አይታወቅም ነው በትክክለኛው የሚባለው፣ ያው ኑፈይ ስሙ ነው፣ አባቱ ግን አይታወቅም ይባላል። ብዙ አሉ በጃሂልያ ጊዜ አባቶቻቸው የማይታወቁ ወይም ደግሞ ዝም ብለው በአንዱ ስም ተጠርተው ያ ሰው ግን አባታቸው ሳይሆን ይገኛል እና ይህም ሰሐቢ ከነዛ አንዱ ነው ይባላል። ስለዚህ ይህ አቢ በክራም የተሰጠው ስያሜ ወደ እስልምና ሲገባ ተንጠላጥሎ በወረደባት ዛፍ ከሀገሪቷ ያኔ ሰቂፍ በተከበበች ጊዜ አምልጦ ሲወጣ በተንጠላጥሎ የወጣባት ዛፍ በዛ ምክንያት ነው አቢ በክራ ተብሎ ስያሜ ያገኘው። እና ይህ ሰሐቢ ያው ከፈትሕ መካ በኋላ ከሰለሙት ነው እና ከበኒ ከሰቀፊ ነው፣ ከነዚህ ከጣኢፍ አካባቢ ሰዎች ነው። በዛ ጦርነት ላይ ነው እሱም እጅ በራሱ ጊዜ ቀድሞ ከመማረካቸው ወይም ከመሸነፋቸው በፊት እጅ ሰጥቶ ወደ እስልምና የገባ ሰሐቢ ነው። የተለያዩ ከሱ የተወሩ ሐዲሶች አሉ፣ ብዙ የተጠቀምንባቸው ሐዲሶች አሉ። አቢ በክራ ይህ ሰሐቢ ጀግና ከሚባሉት ሰሐቢ ነው። By the way የሰቂፍ ሰዎች ጀግና ጦርነት ላይም እርምጃ ላይም ኃይለኞች ነበሩ። በጦርነት ላይ የሚወስዱት እርምጃ ኃይለኛ ነበሩና የሆነ ባህሪያቸው ጢባዓቸው በጣም ኃይለኛ ነበሩ። ረሱል ሰለላሁ ዐለይሂ ወሰለም እዛ ሲሄዱ ከፍተኛ ስቃይና በአንድ ጊዜ አደጋ የደረሰባቸው ቦታ ከመካ ካገኙት ከደረሰባቸው ስንት ስቃይ ሁሉ በአንድ ጊዜ የዛን የሚያስከነዳ ስቃይ በእነዚህ በሰቂፎች ወይም በጣኢፍ ሰዎች ደርሶባቸዋል። ከነዚህም ብዙ መጥፎ ሰዎች ወጥተዋል፣ ጥሩም ሰዎች ወጥተዋል።
እንደዚሁም ባህሪያቸው ግን ኃይለኛነትና ጀግንነት አለባቸው። እንደምናውቀው ሐጃጅ ኢብኑ ዩሱፍ አልተቀፊ ያው ሰሐባዎችን የገደለው፣ ብዙ ሰሐባና ብዙ ታቢዒዎችን ብዙ ዑለማዎችን የጨረሰው ከነዚህ ጎሳ ነው፣ ከተቀፊ ጎሳ ነው። እንደዚሁም ሙኽታር የተባለው ያ ነብይ ወደ ነብይ ዋህይ ይወርድልኛል ብሎ ሲል የነበረውና ይህ ሰው ሙኽታር ተቀፊ ይባላል። በውሸታምነቱ የሚታወቅ ነው። ረሱል ሰለላሁ ዐለይሂ ወሰለም ስለሱም ተናግረዋል። ከዛብ ከሰቀፊዮች ከዛብና አንዱ ሙቢር ይመጣል ብለዋል። አንዱ ሐጃጅ ኢብኑ ዩሱፍ ተብሎ ተተርጉመዋል። አንደኛው ደግሞ ሙኽታር ሰቀፊ። እነዚህ ሁለቱ ሰዎች ከዛ ይወጣሉ። አቢ በክራ ግን ከሳሊሖቹና ረሱል ሰለላሁ ዐለይሂ ወሰለም ጋር ቅርብ ጀማዓ እዛ ከሚሳተፉትና ከረሱል ጎን ከነበሩትና እዛ ከረሱል ብዙ ጊዜ ቅርብ ከሆኑ ሰሐባዎች ነበር ማለት ነው። ታዲያ ኑፈይ ምን ይላሉ? አነ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ብለዋሉ ይላሉ። ቃል ኢዛ ልተቀ ልሙስሊማኒ ሁለት ሙስሊሞች ከተገናኙ፣ ያው ሙስሊምና ሙስሊም ያለ አግባብ ማለት ነው። ማለትም አላህ በሚያዘው መልኩ ሳይሆን ሙስሊም ሙስሊምን ሊገል የሚፈቀድባቸው ቦታዎች አሉ። ከዛ ውጭ በሆነ መልኩ የተገናኙ እንደሆነ ቢሰይፈይሂማ በሰይፎቻቸው ከተገናኙ ፈልቃቲሉ ገዳዩም ወልመቅቱሉ ተገዳዩም ፊናር የእሳት ናቸው አሉ ረሱል ሰለላሁ ዐለይሂ ወሰለም። እሺ ገዳዩ ያው ግልጽ ነው። ቁልቱ ያ ረሱላላህ ይላል አቢ በክራ፣ ያ ረሱላላህ ብሎ ይጠይቃቸው። ሀዘ አልቃቲል እሺ ገዳዩ እንበል፣ ይሄ የገዳዩን ሁኔታ እሺ የእሳት ነው እንበል ገዳይ ስለሆነ፣ ፈማ ባሉ ልመቅቱል የተገዳዩስ እንዴት ነው ሲሉ፣ ከዛ ተገዳዩስ እንዴት ብሎ የእሳት ይሆናል ሲሉ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ቃል ኢነሁ ካነ እሱ እኮ ነበር፣ ይሄ ገዳዩ ተገዳዩም እኮ ነበር ሐሪሰን ዐላ ቀትሊ ሳሒቢህ እሱም ይሄን ጓደኛውን ወንድሙን ሙስሊም ወንድሙን በመግደል ሐሪስ ጉጉ ነበረ። ስለዚህ ይህ ሰው ሁለት ነገሮች ፈጽሟል። ባይሳካለትም ገዳይ ለመሆን ባይበቃም ሁለት ነገሮችን ፈጽሟል። አንዱ ምንድን ነው? ጉጉት ለመግደል ተነሳሽነት፣ አንድ ንያውን ማለት ነው። ሙሉ ንያው ተገኝቷል። ሁለተኛው ጉዳይ ሰበብ ውስጥም ገብቷል። የቀረው ነገር መሳካት አለመሳካት እንጂ ሁለት ጉዳዮችን ፈጽሟል። በተቃራኒው ሙእሚኖች እንደዚህ አይነት ነገር አንድ ኸይር አስበው ይነሳሉ። ከዛ በኋላ ግን ሂደው ጀምረው የሚሞቱ አሉ። አላህ በቁርአን ላይ እንደነገረን ወመን የኽሩጅ ሚን በይቲሂ ሙሃጅራን ኢለላሂ ወረሱሊሂ ወደ አላህ ሱብሓነሁ ወተዓላ ከቤቱ የወጣ ወደ አላህና ወደ ረሱል ሰለላሁ ዐለይሂ ወሰለም ሙሃጅር ሆኖ የወጣ ሲባል ንያ ተገኝቷል፣ ጉዞም ጀምሯል። ከዛ ሞተ ሰውየው። ومن يخرج مهاجرا إلى من بيته إلى ومن يخرج مهاجرا إلى الله ومن كثيرا ومن يهاجر ومن يخرج من بيته مهاجرا إلى الله ورسوله فيمت ከዛ ሞተ ሰውየው መንገድ ላይ ያለ ثم يموت ከዛ ሲሞት ከሞተ በኋላ فقد وقع أجره على الله በቃ ሙሉ አጅር ልክ እዛው አገሪቷ መዲና እንደደረሰ ይታሰብለታል። ለምን? ሁለት ነገሮችን አስገኝቷል። ንያ ብቻ አይደለም፣ ጉዞም ጀምሯል። ስለዚህ ሁለት ሰበብ አስገኝቷል። መንገድ ላይ ሳይሳካለት ቀረ። በዚህም ሙሉ አጅር ያገኛል። ያው ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲሳቸው እንዳሉት አንድ ሰው መሪድ የታመመ ሰው አው ሳፈረ የተሳፈረ ሰው ከዛ በሰፈርና በበሽታ ምክንያት እንግዲህ አላህ Subhanahu Wa Ta'ala በዛ ምክንያት የሚያቆማቸውን ስራዎች ምን አለ ረሱል ሰለም يكتب له ما كان يعمله صحيحا مقيما ይጻፍለታል። ልክ ሙቂም በአገሩ ላይ ነዋሪ በነበረበት ጊዜ ወይም ሰሒሐን ጤነኛ በነበረበት ጊዜ ሲሰራ የነበሩ ስራዎች በሙሉ ይጻፉለታል እንዳሉት ማለት ነው። ስለዚህ በሰሒህ እንደተገኘው ማለት ነው። ያው በሰፈር ምክንያት በጉዞ ምክንያት ወይም ደግሞ በበሽታ ምክንያት ስላቋረጠ አጅሩ እንዳለ ይቀመጥለታል። ይሄም እንግዲህ አንድ ሰው ንያ ውስጥ ከገባ ሁለተኛ ወደ ተግባር ከፈጸመው በመጥፎም ቢሆን በጥሩም ቢሆን፣ በመጥፎ ከሆነ መጥፎ ሙሉ ይጻፍበታል፣ በጥሩም ከሆነ ጥሩ ሙሉ ይጻፍለታል ማለት ነው። ስለዚህ ሁለት ነገሮችን አስገኝቷል። አንዱ ጉጉት ንያ፣ ሁለተኛው ደግሞ እንቅስቃሴም ተገኝቷል፣ ሰበቡንም አስገኝቷል። ያለ መሳካት ብቻ ነው የቀረው። ይሄ አሁን አንዳንድ ጊዜ በሸሪዓችን ላይ እንደዚህ አይነት ጉዳዮች ላይ አንድ ሰው ለምሳሌ ሊሰርቅ ተነሳ፣ ነይቶ ወጣ፣ ጉዞ አረገ። በእያንዳንዷ ቅጽበት አሁን እየታሰበበት ነው። ያው ጉዞ ንያው ነይቷል። ሄደና ሌባ ፈርቶ ተወ። ማን ነው መንግስት ፖሊስ ፈርቶ ተወ ሌብነቱ። አሁን ይሄ ሰውዬ እጁ አይቆረጥም። ለምን? ስራው ስላልተገኘ፣ ስላልሰራው፣ ስላልተሳካ እጁ አይቆረጥም። ፖሊስን ትቶን በመተው ምክንያት ብቻ ዋናው ስራው ስለታቀበ እጅ መቆረጥ ቀርቶለታል። ወንጀል ግን ሙሉ ተጽፎለታል። አንድ ወንጀል ማለት ነው። የስርቆት ወንጀል ተጽፎለታል። ለምን? ስላልተሳካለት ነው እንጂ ቢሳካለት ይፈጽም ስለነበር ማለት ነው። طيب ከዛ እንግዲህ ይሄን ቅድም እንዳልነው ታዲያ ሙስሊሞች በመገዳደላቸው ምክንያት ሁሉም ሙስሊሞች አይደሉም ይሄ ነገር የሚንጸባረቅባቸው ወይም ይሄ ሐዲስ የሚመለከታቸው። ምክንያቱም አግባብ ባለው ነገር ሙስሊሞች ሊገዳደሉ ይችላሉ። ያ አግባብ ያለው ሲባል ለምሳሌ አንድ ሙስሊም መጥቶ ንብረትህን ሊዘርፍ መጣ፣ ወይም ደግሞ ቤተሰቦችህ ላይ ዝሙት ሊፈጽም መጣ፣ ወይ በመሳሰል ሊገልህ መጣ። በእንደዚህ አይነት ጉዳዮች ላይ ሰውየው እንዳውም መጋደል ነው ያለበት። ቢሞት ሸሂድ ነው፣ ቢገል ደግሞ ያንኛው ሟቹ የእሳት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም ይህንን በሐዲሶቻቸው አስቀምጠዋል፣ በሐዲስ ማለት ነው። ስለዚህ ለእውነት ለተግባር ሸሪዓ ለሆኑ ወይም በሸሪዓ የተፈጸሙ ነገር እንዳውም አጅር ብንሞት አጅር ሊያስገኙ ይችላሉ። በመከላከል ላይ ያለን ከንብረታችን ወይም ክብራችንን ወይም ነፍሳችንን ለማዳን በምናደርገው ነገር ላይ ብንገደል ሸሂድ ነው። የዚህ ተቃራኒ ነው የሚያገኘን። እንዳውም የእሳት ሳይሆን የሸሂድነት ወይም ጀነት የመግባትን አጅር ሊያስገኝ ይችላል ማለት ነው። ስለዚህ አግባብ ባለው ነው። ሌላው ለምሳሌ እንደ ከዚህ ውጭ በሆነ ነገር ለምሳሌ ሙስሊሞች ልክ በሰሐባዎች ዘመን እንደተከሰተው እነዛ ኸዋሪጆችን፣ ያው ኸዋሪጆች ሙስሊም ናቸው አይደሉም በሚል የተለያየ እንትን ቢኖርም እሺ ራጅሑ ሙስሊም መሆናቸው ነው። እነዛን ሰዎች ታዲያ መጋደል በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ብኖር በዛ ሰዓት ላይ ባገኛቸው ብሏል። እነዚህ ሰላታችሁን ከሰላታችሁ ስታዩ ትንቃላችሁ ነው ያሉ ማለት ነው። በጣም ሰላተኞች ናቸው፣ ዒባደኞች ናቸው። ነገር ግን በጣም ዲኑን አልተረዱምና ያላግባብ ሙስሊሞችን ይገላሉ። እነዛ ኸዋሪጆች ማለት ነው። ሙስሊሞችን ይገላሉ፣ እንደዚሁም እነዛን ካፊሮችን ይተዋሉ። ስለዚህ አሁን እንዳሉት እነዚህ አይሲስ ምናምን እንደሚሏቸው ሌሎችም ቡድኖች አዘን አላህ ይጠብቀን፣ እንደዛ አይነት ቡድኖች አሉና ያው ተክፊር ምናምን የሚሏቸው እነዛ ሙስሊም ላይ ደማቸው በቃ እንትናቸው እንትን ይላል። በቃ ሙስሊምን ለመግደል ካፊሮች ላይ ያላቸው የመግደል እንትን በጣም ዝቅ ያለ ነው። እነዚህ ታዲያ በእነዚህን መጋደልስ በተመለከተ ረሱል ሰለላሁ ዐለይሂ ወሰለም እኔ ብኖር እጋደላቸው ነበር፣ እንዳውም ቀትል ዓዲን ልክ እንደ ዓድ ህዝቦችን በቃ አልተውም ነበር ምንም ማለት ነው። እንደሚጨፈጭፏቸው ነው ረሱል ሰለም በእነዛ ሰዎች ላይ ያላቸውን አቋም የተናገሩት። የተጋደላቸውም አጀር እንደሚያገኝ የሚጠቁሙ ብዙ ሐዲሶች አሉ። ስለዚህ ትልቅ ደረጃ የሚያስገኝ አሉ። ሙስሊም ሆኖ ብቻ በመሆናቸው ምክንያት ብቻ አይደለም ጉዳዩ፣ አግባብ ያለው በሌለው ጉዳይ ላይ ሙስሊም ለሙስሊም ሲገዳደል በማይረባ ነገር ተጣልተው ወይም ዝም ብሎ በዘር ምክንያት ወይም ደግሞ ባላስፈላጊ ትርኪ ምርኪ ጉዳዮች ምናምን ገብተው ሲገዳደሉ ነው እንጂ ይሄ ነገር የሚመለከተው አግባብ ባለው በሸሪዓ ሙስሊምና ሙስሊም ተገዳድለዋል። ለምሳሌ የሙዓዊያና አልይ ጦርነትን በተመለከተ ለምሳሌ የጀነት ናቸው የእሳት ናቸው ሙስሊም ለሙስሊም ተገዳድለዋል አንልም። ስለዚህ እንደዚህ አይነት ነገሮችን ረሱል ሰለላሁ ዐለይሂ ወሰለም ቀድመው ተናግረዋል። ሐታ ለምሳሌ ዙበይር ኢብን አልዓዋም ጀነት የተመሰከረላቸው ናቸው። እንግዲህ ከዛ አልይን በአልይ ጋርና በሳቸው መካከል በተደረገው ጦርነት ማለት በአይሻ መሪነት ወደ አልይ ጋር በተደረገው ጦርነት ላይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ያስተላለፉት መልእክት ነበረ ለዙበይር። ዙበይርና አልይ ረሱል በህይወት እያሉ በተቀያየሙ ጊዜ ረሱል ዙበይር ምን አሉት? ያ ዙበይር አልይን ተው እያሉ ሲመክሩት ማለት ነው። ወኢነከ ለቱቃቲለነሁ ዐላ ዙልም፣ ገና እኮ አልይን በዙልም ትዋጋዋለህ፣ በዙልም ትዋጋዋለህ ብለውታል። ማንን? ዙበይርን ማለት ነው። ከዛ ዙበይር በአይሻ መሪነት ያኔ ወቅዓተል ጀበል ላይ ወቅዓተል ጀመል ላይ ማለት ነው። እዛ ላይ ታዲያ በተሳተፉ ጊዜ አሊ ይችን ሐዲስ አስታወሱ ለዙበይር። ዙበይርን ጠሩ። ዙበይርን እንፈልገዋለሁ ብለው አስጠሩና ዙበይር ወደ ጦሩ ቀረብ አሉ። ከዛ ያ ዙበይር አሉት ሰይድና አሊ፣ አላ ተዝኩር ቀውለ ረሱል ሰለላሁ ዐለይሂ ወሰለም፣ የረሱል ሰለላሁ ዐለይሂ ወሰለም ንግግር ትዝ አይልህም? ወኢነከ ለቱቃቲለነኒ ዐላ ዙልም፣ እኔን በበደል ልትዋጋኝ እንደምትመጣ ያለ አግባብ ልትዋጋኝ እንደምትመጣ ረሱል አላስታወሱም ሲሉት ይህን ሐዲስ ወላሂ ረስቸው ነበረ አሁን ገና አስታወስኩኝ ብለው ከጦርነቱ ወጡ። ዙበይር ኢብን አልዓዋም ማለት ነው። በሚወጡ ጊዜ አብዱላህ ኢብኑ ዙበይር ልጃቸው ጁብነን ጁብነን ፈርተህ ነው ፈርተህ ነው በሚሏቸው ጊዜ ወላሂ እኔ ፈርቻ አይደለም አሉ ዙበይር። ፍርሃት የኔ ባህሪ እንዳልሆነ ሁላችሁም ታውቃላችሁ። ነገር ግን አስታወሰኝ አልይ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ አስታውሰውኝ ነው ብለው ከጦርነቱ አፈንግጠው ወጡ። ለምን አልይን በዙልም አልገደልም ብለው በወጡ ጊዜ ከዛ መንገድ ላይ ጠብቀው ያው ዞሮ ዞሮ እዛው ላይ እንዲገደሉ አረጓቸው። ሌሎቹ ከዛው ከቡድኖቹ ውስጥ ማለት ነው ዙበይር ተገደሉ። ወዲያውም ደግሞ ጠልሐም እዛው ጦርነት አልይን ሊጋደሉ ከመጡት ነበሩና ጠልሐም ወዲያው ተናገሩና አንድ ቃል በተናገሩ ጊዜ መርዋን ኢብኑ አልሐከም ይሰማና ያው ጦሩ ሊያፈነግጥ ይችላል በሚል ፍራቻ መርዋን ይህ ጦርነት እንዲከሰት ይፈልጋል በአልይና በአይሻ መካከል ያለው። በዛም መርዋን ኢብኑ አልሐከም ቀስት ወርውሮ ጠልሐን ይገላቸዋል እዛው ላይ። ጠልሐ ኢብኑ ዑበይድላህ عشرة المبشرين في الجنة። ዙበይርና ጠልሐ መጨረሻቸው ያው በዚህ ጦርነት ላይ የሁለቱም ሞት ይሆናል ማለት ነው። ከአልይ ጋር ባደረጉት ግን ሁለቱም የተገደሉት ከአልይ በኩል ባለ ጦር ሳይሆን የተገደሉት በእዛው ላይ አይሻ ጋር አብረው ተከትለው ከመጡት ጦረኞች ውስጥ ነው። ለማንኛውም አሁን እዚህ ላይ ምንድነው የተፈለገው? ሰይድና አልይን ረሱል ሰለላሁ ዐለይሂ ወሰለም በተለያየ ሐዲስ ያን ጦርነት ሁኔታ ዘግበዋል። ግን በዛ ጉዳይ ላይ ቃቲሉ መቅቱል ፊናር የሚለውን ሐዲስ ተግባራዊ አላደረጉም። እንዳውም ብዙ በዛ ጉዳይ ላይ ነገሩ ታሪኩ ሰፊ ስለሆነ እንዳንገባል ብቻ ረሱል ሰለላሁ ዐለይሂ ወሰለም ምልክቶች ሁሉ ተናግረዋል። ከዛኛው ወገን ወይ ዙልም ካለበት ወገን ከሚገደሉት ውስጥ አንዱ ዙደሱር ነው ዙደሱር የሚባል ሰው ነበረና አልሙሂም ያ ሰው ምልክቱን ሁሉ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋልና የሚገደለው ከፊአተል ባጊያ ወይም ከጠመመችው ቡድን እንደሚሞት ተናግረዋል ረሱል ሰለላሁ ዐለይሂ ወሰለም። ወይም ያኔ ታዳ ሰይድና አልይም ያንን ነገር ሂደው ተመልክተው ነበር። ሰውየውንም አገኙት፣ ምልክቱንም ረሱል ያደረጉትን አገኙ። ከዛ አልሐምዱሊላህ ብለው አላህን አመሰገኑ። ስለዚህ አሊ ከዛ ሙስሊሞችን ተጋድለዋል ሊባሉ አይገባም ማለት ነው። ምክንያቱም አግባብ ባለው ነገር ነውና የተገዳደሉት የዛን ጊዜ። ለማንኛውም አላህ Subhanahu Wa Ta'ala በዛ ጉዳይ አይጠይቀንም፣ ግን ይህ ሐዲስ ግን ያንን ጉዳይ እንደማይመለከት ለማሳየት ያክል ብቻ ነው እንጂ ብዙ በዛ ጉዳይ ላይ ብዙ የሚባሉና ብዙ ነገሮችና ማወቅ ያለብን ነገሮችም ሊኖሩ ይችላሉ። ግን ይህ ጉዳይ ሐዲስ ያንን አይመለከትም። ለምን አግባብ የሌለውን ጉዳይ ነው የሚመለከተው ነው። ሌላው وعن أبي هريرة አስረኛው ሐዲስ ስንመጣ የአቢ ሁረይራ በድጋሚ መጡ። አሁንም ያወሩት ሐዲስ ነው። قال قال رسول الله صلى الله عليه وسلم ከረሱል صلى الله عليه وسلم የተሰማሁ ብለው ይላሉ። ረሱል صلى الله عليه وسلم ብለዋሉ ይላሉ። صلاة الرجل في جماعة የአንድ ሰው መስጊድ صلاة الرجل የአንድ ሰው ሰላት ማለት ነው። في جماعة በጀማዓ መስገድ تزيد على صلاته في بيته። አሁን تزيد على صلاته አሁን እዚህ ላይ መስጊድ የሚለውን ነገር ልንረዳ ነው። في جماعة ቢሉ ጀማዓ ማንኛውም ጀማዓ ቤት ውስጥ የሚሰገድ ጀማዓ ጀማዓ ተብሎ ሊጠራ ይችላል። መስጊድን ላይመለከትም ልንል እንችላለን። ያው ሌላ ሐዲሶችም አሉ በእርግጥ በመስጊድ መሆኑን የሚጠቁሙ፣ ግን አሁን تزيد على صلاته في بيته ያሉ ቤቱ ከሚሰግደው ይበልጣል ማለት ምንድነው? ጀማዓው የተፈለገው የመስጊድ ነው ማለት ነው። አለበለዚያ እኮ ቤቱም ውስጥ ጀማዓ መስገድ ይቻል ነበር። ጀማዓ የተፈለገው እዚህ ላይ في مسجد ነው ማለት ነው። صلاة الرجل في جماعة في المسجد ማለት ነው። ለምን تزيد على صلاته في بيته ያሉ በቤቱም እኮ በጀማዓ ሊሰገድ ይችላል። ያንን አላካተቱትም። ጀማዓ የፈለጉት የመስጊዱን ነው። በቤቱ ካለውም وصلاته في سوقه በሱቅም ከሚሰግደው بضعا وعشرين درجة። ቢድዓን ቢድዕ የሚባለው ቃል ከ1 እስከ 10 ያለን ይይዛል። ስለዚህ ቢድዓን ወዕሽሪን ሲል 21 ጀምሮ እስከ 29 ይመለከታል ማለት ነው። እስከ 29 ያሉትን ቃሉ ይመለከታል፣ ግን ሌሎች ሐዲሶች ደግሞ ያብራሩታል። ቢድዓን ወዕሽሪን ደረጃ 20 ምናምን እንደምንለው 20 ምናምን ማለት 20 ምናምን ካልን በአማርኛው 20 ምናምን ካልን ከ20 እስከ 20ዎች ውስጥ ነው፣ ግን 30 ያልገባ ማለት ነው። ስለዚህ ቢድዓን እንደዛ ነው አገልግሎቱ ማለት ነው። ወዕሽሪነ ደረጃ 20 ምናምን ደረጃ አለው፣ እጥፍ ያጥፈዋል ማለት ነው። እንግዲህ አንዳንድ ሪዋያዎች 23 ብሎ የመጣለ፣ አንዳንድ ሪዋያዎች 25 ብሎ የመጣለ፣ አንዳንድ ቦታ 27 አለ። ለዚህም ዑለማዎች የተለያየ ምላሾች ሰጥተዋል። አንደኛ ቢድዕ የሚለው እንዳልኳችሁ ከ20 እስከ 21 እስከ 29 ጀምሮ ይይዛል ብለናል። ሁለተኛው ደግሞ የሐዲሶቹ ደግሞ የተለያየ መሆን 23 እና 24 25 እንደ ንያው የመለያየቱን ሁኔታ ያመለክታል። የጀማዓውን ብዛትም ሊሆን ይችላል። የመስጊዱ ጀማዓ ብዛት ብዙ ብዙ ነገሮች ታክለውበት ነው ይላሉ። ዞሮ ዞሮ በብዙ እንደሚያጥፍ እስከ 27 ከፍተኛው እስከ 27 ከ23 እስከ 27 ባለው ደረጃ ውስጥ ነው የሚሆነው የሚያጥፈው ማለት ነው፣ ቤት የሚሰገደውን ወይም ሱቅ የሚሰገደውን ማለት ነው። ስለዚህ ዑለማዎች ምን አስቀመጡ እዚህ ላይ? ሰላት አንደኛ በመስጊድ በጀማዓ የሚሰገደው አንደኛ ደረጃ ይይዛል፣ በመስጊድ በጀማዓ። ሁለተኛው በቤት በጀማዓ የሚሰገደው፣ ሶስተኛው በቤት ብቻ የሚሰገድ፣ አራተኛው በሱቅ ጀማዓ የሚሰገድ፣ አምስተኛው በሱቅ ብቻውን መስገድ። ስለዚህ ቤት መስገድ ከመስጊድ ቀጥሎ ነው። ሱቁ ላይ መስገድ ደግሞ ለምን ሱቁ ብዙ ነገሮች busy የሚያደርጉ ነገሮች አሉና مشغول። ረሱል ሰለላሁ ዐለይሂ ወሰለም خير البقاع ብለው ሲናገሩ መሳጅድ ናቸው ብለዋል። ጥሩ ምርጥ ቦታ ማለት መስጂድ ነው ብለዋል። وشر البقاع أسواقها መጥፎ ቦታ ደግሞ ሱቆች ናቸው ብለዋል። ለምን ልቦች busy የሚሆኑበት ቦታ እዛ ላይ ነው። ስለዚህ ሱቅ ከሚሰገደው ቤት የሚሰገደው ይሻላል። ቤት ከሚሰገደው መስጊድ ደረጃ ይበልጣል። ዞሮ ዞሮ ደግሞ መስጊድ ሁለቱንም ያጥፋቸዋል ማለት ነው። ግልጽ ነው። ለዚህ ነው አንዳንዶቹ ከመስጊድ መስጊድ ከሱቅ ሲቆራኝ 27 ደረጃ፣ መስጊድ ከቤት ሲቆራኝ 25 እጥፍ ደረጃ የመሳሰለ ብለው ሸርህ ያደርጉ አሉ ማለት ነው። ለማንኛውም ዞሮ ዞሮ ደረጃው በዚህ አይነት መልኩ የተቀመጠ ነው። ስለዚህ አሁን ባለንበት ሐል ታዲያ ቤታችን የምንሰግደው መስጊድ ከምንሰግደው ጋር አጅሩ እኩል ሊሆን ይችላል። ለምን? በአንዳንድ ዑዝሮች ምክንያት ሰዎች መስጊድ ሲሰግዱ የነበሩ ሰዎች ነው ይሄን ግን ፈድል የሚያገኙት። በፊት መስጊድ ሲሰግዱ የነበሩ ሰዎች አሁን ቤት በመቀመጣቸው ምክንያት የሚያልፋቸው ሰላት ቤታቸው የሚሰግዱት ሰላት ያው ልክ በፊት በመስጊድ ሲሰግዱት እንደነበረው ነው የሚታሰብላቸው። ለምን? በፊት በሰላም ጊዜ መስጊድ ሳይዘጋ በፊት ሲሰግዱ የነበረው ሰላት አሁን ያቆሙት በዑዝር ምክንያት ስለሆነ ልክ ረሱል ሰለላሁ ዐለይሂ ወሰለም ያሉት ሐዲስ ኢዛ መሪض الرجل አው ሳፈር ያሉት ማለት ነው። ወይ ከታመመና ከተጓዘ ልክ በፊት ሲሰራ የነበሩት ስራዎች ሁሉ ይጻፉለታል። በጤናውና በአገሩ ላይ በነበረበት ጊዜ እንደሚሰራው እንዳሉት አሁንም ይህም በዑዝር ምክንያት ስለሆነ እነዚህ ሰዎች አጅራቸው ልክ ድሮ መስጊድ ሲሰግዱት በነበረው፣ ግን ድሮ ቤታቸው ሲሰግዱ የነበረው ግን ይሄን አይመለከታቸው፣ የመስጊድ አጅር አገኙ። በመስጊድ በመሄጃቸው በፊት በቀን ከአምስት አውቃት ሰላት ላይ አራት አውቃት ሰላት መስጊድ ይሰግዱ ከነበረ አሁን በዚህ ምክንያት ሲያቆሙ የአራት አውቃቱ ሰላት አይቋረጥባቸውም፣ ይጻፍላቸዋል ማለት ነው። በቀን ሁለት ሰላት ብቻ ከሆነ መስጊድ ሁሌ የሚሰግዱት እነዛ የሁለቱ ሰላት አጅር አሁን አይቀሩባቸውም ማለት ነው በዚህ ምክንያት። ስለዚህ ያው ይታይላቸዋል ማለት በፊት ሲሰሩት የነበረው ይቀመጥላቸዋል ማለት ነው። طيب ከዛ ረሱል ሰለላሁ ዐለይሂ ወሰለም ሲያብራሩ አሁን እዚህ ላይ እንግዲህ የንያ ጉዳይ ገና አልመጣም። እዚህ እስካሁን ድረስ ስለ ንያ የሚመለከት ነገር የለም። ስለ ጀማዓና ስለ መስጊድ ፈድል ነው። ታዲያ ኢማም ነወዊ እዚህ ላይ ምንድነው ያቀረቡት? ስለ ንያ የት አለ ብንል አሁን ወደፊት እንምጣ ማለት ነው። ወደዛ መሄድ አለብን፣ መፈለግ አለብን። የት ጋር ነው ንያ የተፈለገው የሚለውን ከሐዲስ ውስጥ ማውጣት መቻል አለብን። በኋላ እናንተም ወይም ታብራሩልኝ ይሆናል ጠይቃችኋለሁ። ወዛሊከ አሉ ረሱል ሰለላሁ ዐለይሂ ወሰለም እዚህም አሉ አነ አሐደሁም አንድ ሰው ኢዛ ተወደአ ውዱ ካደረገ በኋላ ፈአሕሰነ الوضوء ውዱን ማሳመር ካሳመረ መጀመሪያ ውዱ ማድረግ አለበት። ከዛስ ውዱን ማሳመር። ውዱ ማድረግ ማለት ያው ዋጅቦቹን አሟልቶ አንዳንድ ጊዜ ካረገ ዋጅቦቹን አሟላ ይባላል። ኢሕሳን የሚባለው ደግሞ ወይ ሁለት ጊዜ ወይ ሶስት ጊዜ ሲያደርግ ደግሞ አሕሰነ ይባላል። ስለዚህ ኢሕሳን አለ ዋጅቡ አንዳንዴ ማድረጉ ሲሆን ፈአሕሰነ የሚለው ደግሞ ሁለት ጊዜ ማድረግ ወይም ደግሞ አንዳንድ ቦታ መፈልፈል ያለባቸውን ቦታ በደንብ ፈልፍሎ በማዳረስ የመሳሰሉት ነገሮች እነዚህ ኢሕሳን ይባላሉ። ማሟላቱ ግዴታ ነው። ለምሳሌ በደንብ ተረከዙ እግሩን ሳያዳርስ ካረገ ይሄ መጀመሪያ ውዱ አላረገም ነው የሚባለው። ለምን ክፍት ቦታ ካለ ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ያንን አልሙሲእ ፊ ሰላቲ ሰላት ላይ ያንን ወይም ሐዲሱል ሉምዓን በተመለከተ ብናይ ትንሽዬ ያክል ክፍተት ውሃ ያልነካት ቦታ አይተው በዚህ ምክንያት ውዱ እንደገና እንዲያደርግ አዘውታል። ስለዚህ ያ ማለት ምንድነው? ውዱ በደንብ ማዳረስ ይሄ ዋጅቡ ቦታ ነው። ከማዳረስ ቀጥሎ ደግሞ ጨምሮ እንደውም ሁለቴ ሶስቴ ማጠቡ ደግሞ ይሄ ኢሕሳን ይባላል ማለት ነው። ለዚህም ወይሉ ሊልዓቃቢ ሚነ ናር ብሏል ረሱል ሰለላሁ ዐለይሂ ወሰለም። ወየውላቸው እነዚህ ተረከዞቻቸውን ያው በደንብ ሳያጥቡ የሚተው ሰዎች ማለት ነው፣ ማያዳርሱ እግሮቻቸውን ከእሳት ወየውላቸው ብሏል። ስለዚህ ውዱ በደንብ መደረግ አለበት። ከዛ ደግሞ ማሳመርም ይጠበቅብናል ማለት ነው። ثم أتى المسجد ከዛ መስጊድ ይመጣል ሰውየው መስጊድ መጣ። لا ينهزه አላስወጣውም ኢላ الصلاة ያው ከቤቱ ምንም ነገር አላስወጣውም ሶላት ቢሆን እንጂ የወጣበት ፕሮግራሙ አላማው ምንድነው? ሶላት ብቻ ነው። ላ ስለዚህ لا ينهزه إلا الصلاة አሁን لا يريد إلا الصلاة ማለት ነው። ሶላት እንጂ ሰውየው አልፈለገም። እሺ ከዛስ ይህ ሰው ኦኬ لا يريد إلا الصلاة لم يخطو خطوة ምንም አልተራመደም እርምጃን إلا رفع له بها درجة በዛች በእያንዳንዷ እርምጃ ደረጃው ከፍ ያለ ቢሆን እንጂ وحط عنه بها خطيئة ወንጀል የተነሳለት ቢሆን እንጂ በዛችው በእርምጃው ልክ ማለት ነው። حتى يدخل المسجد መስጊድ እስከሚገባ ድረስ ማለት ከቤት ያስወጣው ጉዳይ አይተናል። አሁን እዚህ ጋር የቱ ጋር ነው ንያ ያለው? የቱ ጋር ነው የንያ ጉዳይ የተመለከተው? አሁንስ ተገልጿል? አልተገለጸም አይደል? ተገልጿል። እስኪ መልስ ስጡኝ። የንያ ጉዳይ ተገልጿል እስካሁን?
አዎ።
የቱ ጋር?
ሰውየው በቃ ሐሳቡ ወዶ አድርጎ ወደ መስጊድ የሚሄድበት ምንም አላስወጣውም የሚለው ላይ ንያው እዛ ላይ መሰለኝ።
ጀዛከላህ። ላ የንሃዙሁ የምትለው ማለት ነው። አሁን ያው ሐሰን እንዳለው ላ የንሃዙሁ ኢላ الصلاة ሶላት እንጂ አላስወጣውም ሰውየውን የምትለው እዛች ላይ ንያዋ እቺ ናት። አሁን የዚህ ፓርቱ ጠቅላላ ይሄ ሁሉ ሐዲስ የተጠቀሰው ኢማም ነው የፈለጉት እቺን ቦታ ነው። ላ የንሃዙ ኢላ الصلاة ሶላት እንጂ ከቤቱ አላስወጣውም ነው። ሰውየው ሶላት እንጂ ሌላ ነገር ካላስወጣው፣ ለምሳሌ አንድ ሰው ሁለት ሁነን ከቤት ወጣን፣ እኔና ጓደኛዬ ወጣን። እኔ ከቤት ስወጣ አንዴ ጠብቀኝ አልኩትና ውጭ ላይ ጠብቀኝ ምናምን እስኪ አንዴ ውዱ ላድርግ አልኩትና ውዱ አደረኩኝ። ውዱ አድርጌ ወጣሁ። ጓደኛዬ ውዱ አላደረገም። ከዛ ያው ውሏችን አንድ ነው፣ በእርግጥ የምንውለው አንድ ቦታ ላይ ነው። የቀን ውሏችን በስራም በምንገናኛለን። ከዛ ሁለታችንም ወጥተን ሄድን። እየሄድን እያለ መንገድ ላይ አዛን አለ። አዛን አለ እንዲህ ብሎ እሱም ተነስቶ እሱም ወደ መስጊድ፣ ሁለታችንም መስጊድ ገባን። እኔ ግን ከቤት ጀምሬ ውዱ አድርጌ ነው የወጣሁት፣ ያንን መስጊድ አስቤ ነይቼ ማለት ነው። እሱ ግን መቼ ነው የነየተው? አሁን መስጊድ አዛን ሲል ሲሰማ ነው አዛን፣ እሱ ወደ መስጊድ ገብቶ ውዱ አደረገ። የሄድናቸው መንገድ እኩል ናቸው፣ መስጊድም እኩል ነው የገባነው፣ የገባንበት ሰዓትም እኩል ነው። ግን እሱ አሁን ያስነሳው የመጀመሪያው ጉዳዩ ያው ከኔ ጋር አብሮ ስለሚውል አብሮ መሄዱ ነው እንጂ ለሰላቱ ምንም አይነት ዝግጅት ውዱ አዘጋጀ ያን ነገር አላነሳሳም። ስለዚህ የአጅራችን ሁኔታ ይለያያል። እኔ በእያንዳንዷ በሄድኳት እርምጃ እስከ መስጊዷ ድረስ አጅር አገኛለሁ። እሱ ሄዷል፣ ግን በንያ አልሄደ፣ ንያውን እዛ ላይ ስላላስቀመጠ ይሄኛው ያው ያነሰ ያገኛል ማለት ነው። ምክንያቱም እኔ ምናምን ብሎ
ኡስታዝ ድምጻችሁ ይቆራረጣል። ድምጻችሁ እየተቆራረጠ ነው ኢንሻአላህ።
Okay፣ አሁንስ ጥሩ ነው?
አሁን ልክ ነው። ያ
Okay፣ መስጊድ ውስጥ ሲገባ ይሄኛው ደግሞ ሰዎችንም ራሱ አነሳስቶ ምን ብሎ ኧረ ያ ጀማዓ መስጊድ እንንቀሳቀስ፣ አዛን ባይልም ቀድሞ መገኘት አጅር አለው ብሎ እንደውም ሰዎችን አነሳስቶ ራሱ ውዱ አድርጎ ተነስቶ መስጊድ ሄዷል። ይሄ ደግሞ ከዛኛው ያነሰ አጅር ሊያገኝ ይችላል። ከየትኛው? ከኔ ጋር ቅድም ሄደ ያልኳችሁ ልጅ መስጊድ ላይ ሲደርስ ከገባው ያነሰ ሊያገኝ ይችላል። ለምን? መጀመሪያ አወጣጡ ውዱን አድርጓል፣ ሁሉ ነገር አሟልቷል፣ ግን ሪያ ነው ሰውየው እንበል፣ ሪያ ነው እንዲያዩለት ነው ሰዎቹን በቃ ይሄ ሰው አወለ ሰፍ ነው መጀመሪያ ነው የሚገባው መስጊድም እንዲባል ነይቶ ነው። ይሄ ከሆነ ያ ሁሉ ሙሉ አጅሩ ዜሮ ነው የሚሆነው። እንዳውም ይሄንን ምሳሌውን ሲያስቀምጡ ኢብኑል ቀይም ምን ይላሉ? የዚህ ሰውዬ ምሳሌ ያሉ ልክ ሙሳፊር እንዴት ነው በሻንጣው ሙሉ ድንጋይ ሞልቶ ጠጠርና የድንጋይ ማዕት ሞልቶ የተለያዩ ዝም ብሎ የማያገለግሉ ቁሳቁሶች ሞልቶ ጉዞ ይጀምራል አሉ። ሰዎች ለምን ሲያዩት ኦ ይሄ በደንብ ተዘጋጅቷል፣ ጥሩ ሰፈር፣ ጥሩ ለሰፈሩ በደንብ ተዘጋጅቶለታል እንዲሉት ሻንጣውን ሞልቶታል በተለያዩ ነገሮች። ለሱ ግን ሸክም ነው ያ። ምንም እዛ ውስጥ የሚለብሰውና ምንም የሚመገባቸው ነገሮች ስንቆች የሉትም። እዛ ዝም ብሎ ግን ሰዎች ባዶ እጁን ሄደ እንዳይሉት የአካባቢ ሰው ብቻ ለመውጣት ብቻ ነው እነዛን ሸክም ተሸክሞ ይሄዳል። ስለዚህ ይህ ሰው ምንድነው የሚያተርፈው አሉ? ሸክምና ድካም ነው የሚያተርፈው። የሚጠቀመው ከዛ አንድም ነገር የለም። ይሄም ሪያ ለሪያ ብሎ ሰዎች ወይም እንዲያዩለት እንዲያደንቁልኝ ብሎ የሚሰራ ሰው ልክ እንደዛ ሸክም ብቻ ነው የሚያተርፈው። የሚይዘው ወደ አኺራ ይዞለት የሚተላለፍለት ስንቅ የለም። ሁሉም ስራው እዚሁ እንደውም እዚሁ ላይ እዚህም ሸክም ነው የሚሆንበት፣ አኺራም ላይ ሸክም ነው የሚሆንበት። የሚያገለግለው ስራ ይዞ አልሄደም። ምክንያቱም እዛ ውስጥ አንድም የሚላስ የሚቀመስ ነገር ሻንጣ ውስጥ አላስቀመጠም። ስለዚህ ለሪያ ብሎ የሚሰራም ሰው እንደዛ ነው ምሳሌው አሉ። ስለዚህ ይህ ሰው ሰዎችንም ሁሉ አነሳስቶ ነበር እኮ ዋና ዋና ስራ ሰርቶ ነበር። ምናልባት ንያ አድርጎ ከወጣው ሰው በሰው በማነሳሳቱ ደግሞ የሚያገኘው አጅር ሊኖረው ይገባ ይችል ነበር። ግን ያንን ሁሉ አጥቷል። ለምን? በሪያ በማድረጉ ማለት ነው። ስለዚህ በብዙ መክፈል እንችላለን እዚህ ላይ ሰዎችን ማለት ነው። ንያ ሳያደርጉ የወጡ ሰዎች፣ ንያ አድርገው በደንብ የወጡ ሰዎች፣ ንያቸውን ደግሞ በሌላ ፕሮግራም ሌላ ጥቅማ ጥቅምና ሌላ ዝናን ለማግኘት አስበው የወጡ ሰዎች ብዙ ብዙ ሰዎች አሉና ስለዚህ እነዛ በልክ በንያቸው በዛ ልክ ነው ማለት ነው። ስለዚህ ይሄ የመጨረሻው ሐዲስ ነው ኢንሻአላህ። فإذا دخل المسجد መስጂድ ውስጥ ገባ ሰውየው ተቀመጠ፣ كان في الصلاة ልክ ከተቀመጠ ሰዓት ጀምሮ ሰላት ላይ እንዳለ ነው የሚታሰብለት። ما كانت الصلاة هي تحبسه እዛ ተደርጎ ሲቀመጥ ሰላትን በመጠበቅ እንጂ ሌላ ነገር ያገደችው ሌላ ነገር አይደለም። ውጭ እንዳይወጣም ሌሎች ነገሮች እንዳይፈጽም ያገደችው ነገር ሰላት እስከሆነች ድረስ። والملائكة ከዛ ለነዚህ አይነት ሰዎች ደግሞ መላኢከቶች يصلون على أحدكم በእናንተ ላይ በዛ እንደዛ አድርገው በተቀመጡ ሰዎች ላይ ሰለዋት ያወርዳሉ። የመላኢከቱ ሰለዋት ማለት ምንድነው? ኢስቲግፋር ያደርጉልናል ማለት ነው። አላህን ማርታ ይለምኑልናል። የኛ ሰለዋት ማለት ደግሞ እኛ ሰለዋት ስናደርግ ለረሱል ሰለላሁ ዐለይሂ ወሰለም ራህመትን እየጠየቅን ነው፣ ወይም ለወንድሞቻችንም ሰለዋት ስናደርግላቸው ምን እያደረግን ነው? ራህመትን እየጠየቅን ነው። እንደዚሁም ከአላህ ዱዓ እያደረግን ነው ማለት ነው። በጥቅሉ ከአላህ Subhanahu Wa Ta'ala ደግሞ ሲሆን ከአላህ Subhanahu Wa Ta'ala ሰለዋት ሲያወርድብን ደግሞ ምን ማለት ነው? መላእክቶች ጋር ወይም እዛ ከፍ ካሉት መላእክቶች ጋር እኛን አወሳን ማለት ነው። ሲያወሳን ይህ ትልቅ ሰለዋት ይባላል። ከአላህ በኩል ሰለዋት ማለት ሲያወሳን ነው። ከመላእክቶች ደግሞ ዱዓ ሲያደርጉልን ነው። በኸይር ነገሮች ላይ ነው መላእክቶች ኸይር ስንሰራ ብቻ ነው ዱዓ የሚያደርጉልን። በተቃራኒ ደግሞ መላእክቶች የሚረግሙን ወይ ሐራም ነገር ስንሰራ ወይ የተጠላ ነገር ስንሰራ ነው። የሚያደንቁን ደግሞ ወይም ዱዓ የሚያደርጉልን ደግሞ በጥሩ ነገር ዱዓ የሚያደርጉልን ስራ ኸይር ስራ ስንሰራ ወይ ዋጅብ ነገር ወይ ሱና ነገር ስንሰራ ነው ማለት ነው። በጥቅሉ ዝርዝር ሁኔታ ያው የመላእክቶች እዚህ ላይ ብዙ ፈዋኢድ አለ። በመላእክቶች ዙሪያ ላይ ብዙ አህካሞች አሉ። ኢንሻአላህ የምናየው ይሆናል ካስታወሳችሁ የሚቀጥለው ሳምንት ፈዋኢድ ጥቅሞች አሉ። በመላእክቶች የሚያደርጉት ነገር ምንድነው? ዋጅብነትን ያስይዛል እሳቸው ዱዓ ካረጉልን ወይ ሱናን ነው የሚያስይዘው ወይስ ደግሞ ሲረግሙ ደግሞ ሐራምነትን ነው የሚያገለግለው ወይስ ደግሞ የተጠላ መሆኑን ነው የሚያገለግለው? በመሳሰሉት ነገሮች ላይ ኢንሻአላህ እናያለን። ለማንኛውም በጥቅሉ መላእክቶች በጥሩ ነገር ላይ ስንሆን ነው ዱዓ የሚያደርጉት፣ በመጥፎ ነገር ላይ ስንሆን ነው እርግማን የሚመጣብን። ማዳመ ፊ መጅሊሲሂ እዛው በመቀመጫው ላይ እስካለ ድረስ ተቀምጦ መስጊድ ውስጥ በተቀመጠባት ሰዓት ላይ በእያንዳንዷ ሰላት ውስጥ እንዳለ ይታሰብለታል ማለት ነው። الذي صلى فيه በዛው የሰገደባት ቦታ ላይ እስከተቀመጠ ድረስ ማለት ነው። ገብቶ ያው ተሂየተል መስጊድ ሰግዶ እዛ ቁጭ ያለባት ቦታ ለሰላት ብሎ ሌላ ሰላትን እየጠበቀ ማለት ነው። ከዛ መላእክቶች ምን ብለው ነው ዱዓ የሚያደርጉት? اللهم ارحمه ጌታችን ወይ ማረው እያሉ ዱዓ ያደርጋሉ። اللهم اغفر له እዘንለት፣ ارحمه እዘንለት፣ واغفر له ማረው እያሉ ዱዓ፣ اللهم تب عليه አላህ ተውበትን ተቀበለው ወይም በሱ ላይ ምህረት አድርግለት እያሉ ተውበትን ወፍቀው እያሉ ዱዓ ያደርጋሉ። ما لم يؤذ فيه ማንንም አዛ እስካላረገ ድረስ። ማንንም አዛ የሚለው ቃል ምንድነው የሚያመለክተው? ሙእሚኖች ላይ ያረበቸ። ለምሳሌ በአሁን ሰዓት ላይ ብዙ ሙስሊሞችን አዛ የሚያደርጉ ነገሮች አሉ። ለምሳሌ ሞባይል የሚባለው በሽታ አለ። ይህ ሞባይል ያው መስጊድ ውስጥ ሙዚቃ ምናምን ያደርጉበትና ወይም ጥሪውን በሙዚቃ ያደርጉትና መስጊድ ውስጥ ሰዎችን በአላህ ኹሹዕ ላይ የነበሩትን ሰዎች የሚረብሹ ሰዎች አሉ። እንደዛ ካላረገ በስተቀር እንደዛ ካረገ ያው አጅሩን አያገኝም፣ ይሄንን የመላእክቶችንም ዱዓ አያገኝም፣ ያጣዋል ማለት ነው። ምክንያቱም በዛ ምክንያት አዛ አድርጓቸዋል፣ በክላሲካር በምናምን በዚህ በሚያሰማቸው ነገሮች ወይም ደግሞ ንግግሩ ደግሞ ገብቶ እዛ ንግግር አዛ የሚያደርጉ ንግግሮችን የሚናገር ከሆነ ማለት ነው። መስጊድ ውስጥ ገብቶ ሙስሊሞችን አዛ የሚያደርግ ወይ ድምጹን ከፍ የሚያደርግ የሚጮህ አዛ የሚያደርጋቸው በጥቅሉ ነገር ካለ በዛ ምክንያትም ካለ ይሄን አጅር አያገኝም። ما لم يحدث فيه እንደዚሁም ደግሞ እዛ ውስጥ ደግሞ ሐደስ ማለት ኢህዳት ማለት አዲስ ነገር የሆነ ማለት ነው ቃሉ። ግን እዚህ ላይ የተፈለገው አቡ ሁረይራ እንደገለጹት ፉሳኡን ወዱራጥ ብለዋል። ፉሳኡን ወዱራጥ፣ ፉሳ ማለት ወይም ያው ወይም ፈስ ማለት ነው። ከፍ ያለ ድምጽ ያለውም ይሁን ወይም ዝቅ ያለ ድምጽ ይሄ በዚህ አይነት መልኩ መስጊድ ውስጥም ደግሞ ይሄንን አንዳንዶቹ ሐራም ነው መስጊድ እንደዚህ ከገባ ማድረግ የለበትም ይላሉ። እነዚህ ኢብኑ ዑሰይሚን ይሄን ከሚሉት ናቸው። ለምን መስጊድ ውስጥ ያሉትን ሰዎችን አዛ ስለሚያደርግ መያዝ አለበት ነው። ስለዚህ መቆጣጠር አለበት በዛ ሰዓት ላይ። ሽንትና ሰገራ እዚህ ላይ አይመለከትም። ሽንትና ሰገራ አይደለም እዚህ ላይ የተፈለገው። ሽንትና ሰገራ የግድ መውጣት አለበት እነዛ ነገሮች ማለት ነው። እና ስለዚህ የተፈለገው ነገር ምንድነው? ያንኛውን ወይም ፈስን ነው ማለት ነው የተመለከተው። ስለዚህ እዛ ቦታ ላይ ማድረግ የለበትም፣ መቆጣጠር አለበት እስከ ሰላቱ ድረስ ማለት ነው። ለዚህም ነው አንዳንዶቹ የተወደደ ነው እሱን መቆጣጠር በመስጊድ ውስጥ እያለ ሰውየው ይላሉ። ስለዚህ ሐዲሱ ያው ይሄን የሚያመለክተው ሐዲሱ ሙተፈቅ ዐለይሂ ነው፣ የተስማሙበት ነው። ያው ሰዓታችንን ጨርሰናል። ለማንኛውም ይሄን ሐዲስ በተመለከተ ሌላ ሐዲስ አለ በደንብ በዚህ ጉዳይ ላይ የሚያብራራ ይሄ ጋር የተያያዘ የአቡ ሁረይራ ሐዲስ ኢንሻአላህ ያ ነው። ይሄ የአቡ ሁረይራ ሐዲስ ነው። ሌላ ሐዲሶች አሉ፣ ብቻ ይሄን ሐዲስ በደንብ የሚያብራሩልን። ለማንኛውም እዚህ ላይ ያስነሳውና የንሃዙሁ የሚለው ምንድነው? እዚህ ላይ ሙተፈቁን ዐለይሂ ወሀዛ ለፍዙ ሙስሊም ዘገባ ነው ይሄ። ወቀውሉሁ የንሃዙሁ የሚለው ቃል የሚያመለክተው ምንድነው? ሁወ ቢፈትሕ ልያ የንሃዙ የሚለው በያ ነው፣ ፈትሑ ወልሃ ነው፣ ሁለቱም ፈትሐ ናቸው። የንሃዙሁ ማለት ነው። ዩኽሪጁሁ ማለት ነው። የንሃዙሁ ማለት ዩኽሪጁሁ የሚያስወጣው፣ ወዩንሂዱሁ ያነሳሳው፣ ለዚህ ነገር ያነሳሳውና ያስወጣው ነገር ሰላት እስከሆነ ድረስ ማለት ነው። እቺ ናት እንግዲህ ዋና የተፈለገችው የንያ መሆኑን ማለት ነው። ለማንኛውም ዋናው እዚህ ጉዳዮች ላይ ከዚህ እዚህ ላይ የምንማራቸው አስተምሮቶች ምንድን ናቸው? አንደኛው አንድ ሰው በሚነይተው ልክ ነው። ከተነሳበት ጀምሮ ንያውን ከፍ ሊያደርግለት ወይም ዝቅ ሊያደርግለት ይችላል። እዚህ ላይ የምንማረው። ስለዚህ ሰውየው ደግሞ እንዳጋጣሚ ሆኖ ቤቱ ደግሞ መስጊዱ ሩቅ ከሆነ በዛው በርቀቱ ልክ በሚያነሳቸው ለምሳሌ 100 እርምጃዎችን ከሄደ ሩቅ ከሆነ ማለት ነው 100 እርምጃ በመቶዎቹ በአምስት አውቃት ሰላት ላይ ሲሄድ 100 ሲመለስ 100 በአንድ ላይ ደግሞ ቀን ሙሉ እስከ 1000 ሊያገኝ ይችላል በአምስት አውቃት ሰላት ላይ ወደ መስጊድ የሚሄድ ከሆነ ማለት ነው። ስለዚህ በመምሻውም በመመለሻውም አጅር ያገኛል ለዚሁ ብሎ እስከሄደ ድረስ ማለት ነው። እያንዳንዱ ኹጥዋ ደረጃውን ከፍ ያደርግለታል። በቀን 1000 ደረጃ ሊያገኝ ይችላል በእርምጃው ብቻ የሚያገኘው ደረጃ ማለት ነው። ስለዚህ በጣም ብዙ ደረጃዎች ይጠብቁታል ንያውን እስካስተካከለ ድረስ ማለት ነው። በዚህ ዙሪያ ላይ ያሉ ሌሎችም የምንማራቸው አህካሞች አሉ። ለማንኛውም ከሰዓቱ አኳያ ለዛሬ ኢንሻአላህ እዚህ ላይ ይበቃናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላህ።